ከዛ በኋላ እንቀጥላለን ማለት ነው። እሺ።
ኦርቶዶክስ መሆን ትችላለህ ያለ ሰው የለም። እቺ የምታክል መጽሐፍ አልቀበልም ብትል you are not Orthodox፣ ኦርቶዶክስ አይደለም። አንተ ድርሳንና ገድልን ሳትቀበል ኦርቶዶክስ መሆን ትችላለህ ያለ ሰው የለም። እቺ የምታክል መጽሐፍ አልቀበልም ብትል you are not Orthodox፣ ኦርቶዶክስ አይደለም። አንተ ማን ነህ ገድልን የማትቀበለው?
ተአምረ ማርያምን መጽሐፍ criticize
አይታችኋል። ስለዚህ አንድ አካል በእነዚህ መጽሐፍ አላምንም የሚል ከሆነ ኦርቶዶክስ አይደለም። ቦታው ራሱ ከማን ጋር ነው? ቦታው ከአሪዮስ ጋር ነው። ለእሱ ማስረጃ ልስጣችሁ። አትልቁኝ። አሁንም ለእሱ ማስረጃ ልስጣችሁ፣ ተመልከቱ። መጽሐፈ ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ነው። መጽሐፉ ይሁት እንደዚህ ይላል። በዚያች ጊዜ አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንግዲህ እንደነዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለች ለኢየሱስ ማለት ነው። ተመልከቱ ኢየሱስ ያለውም። ኢየሱስም ምን አለ? እሱም አለ በጥቡ ልቦና ሆነው ያለ መጠራጠር የሚያምኑ ወደ መንግስቴ ይገባሉ። የማያምኑ ቢኖሩ ግን ክፍላቸው ከአሪዮስና ከሰባሊዮስ ጋር ነው አለ። ስለዚህ አንድ አካል እኔ የማነባቸው እዚህ ጋር ያቀረብኳቸው መጽሐፍ አልቀበልም የሚል ከሆነ፣ ኢምራን ዋሽቷል የሚል ከሆነ ቦታው የት ነው? ቦታው ገሃነመ ገሃነማት፣ የገሃነም ዋና ነው የሚገባ ማለት ነው። እሺ፣ ይሄን ከያዛችሁልኝ ቀጥታ ወደ ታሪኩ እንገባለን። መጀመሪያ ወደ ታሪኩ ስንገባ የምናገኘው መጽሐፍ ይሄን መጽሐፍ ነው። ዋናው መጽሐፍ የእንደዚህ አይነት ነገር ይሄ መጽሐፍ ነው። ይሄ መጽሐፍ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ይባላል። መጽሐፉን ይሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ነው። ይሄ መጽሐፍ ከወንጌል ጋር እኩል ነው። እሺ፣ ከወንጌል ጋር እኩል ነው። ማስረጃ ደግሞ ላሳያችሁ ከወንጌል ጋር እኩል እንደሆነ ከእሱን ጀምር በደንብ እያየነው እንዲመጣ። ያው አሳታሚው እዚህ ጋር አለላችሁ ከፈለጋችሁ ውሸት እንዳይመስላችሁ። ያው እዚህ ጋር አለ ሰውየውም ተርጓሚ ማለት ነው ቄሱ። ያው ከወንጌል ጋር እኩል ነው። ከወንጌል ቃል ኪዳን ጋር ከድርሳነ መድኃኔዓለም እኩል ነው ይላል። ቃሉ ከወንጌል ጋር እኩል ነው። እሺ፣ ምን ተፈጠረ ስንል አንድ ሽማግሌ ሰዎች አሉ፣ ወይም ደግሞ ቤተክርስቲያን አንድ ወንድ ነው፣ ቤተክርስቲያን አማኝ አለ። ሰውየው ይሄ ሰውዬ ነው። ይሄ ሰውዬ ነው። ይሄ ሰውዬ ምን ያደርግ ነበር ስንል የቤተክርስቲያን አባት ነው። ምን ያደርግ ነበር ስንል ኢየሱስ ጋር ይሳሳም ነበረ። ኢየሱስ እየመጣ ከንፈሩን ይስመውና ስሜቱ ሲያስገባው ነበረ። እንግዲህ እንደምናውቀው ኢየሱስ ወንድ ነው። ማርያም ወለደችው ወንድ ልጅ ነው። የሉቃስ ወንጌል ላይ ምንድን ነው ያለው? እነሆ ትጸንሳለች ወንድ ልጅም ትወልጃለች ነበር ያላት እና ማርያም ወለደችው ወንድ ልጅ ነው። ኢየሱስ ወንድ ልጅ ነው። ግን ችግሩ ምንድን ነው? ኢየሱስ የሚባለው አካል ምድር ላይ የመጣ ይህን ሰውዬ ይስመው ነበር ከንፈሩን። ስሙ መብዓ ጽዮን ይባላል እና ከንፈሩን እየሳመ ስሜት ውስጥ ያስገባው ነበረ። ማስረጃ ደግሞ ከፈለጋችሁ ያው ከዚህ መጽሐፍ ልጀምርና እንመልከት ማለት ነው። እዩት፣ ድርሳነ መድኃኔዓለም page 156 ላይ በደንብ አድርጋችሁ እዩት። Screenshot ደግሞ አድርጉት ይጠቅማችኋል። እንደዚህ ይላል። እሺ፣ ከዕለታት በአንድ ቀን አለ ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 20 ቀን በዓሉ ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ አለ። እንግዲህ አስቡት፣ የበዓል ቀን ነው። ሰውየው ወደ ቤተክርስቲያን እየሄደ ነው ያለው። እግዚአብሔር ለመስገድ ወደ ቤተክርስቲያን እየሄደ ሳለ ኢየሱስ መጣ። በዚያን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅ ያለ በትክክል ወረደ፣ ወደ እኔ ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ አለ። አስቡት፣ ሰውየው መንገድ ላይ ወደ ቤተክርስቲያን እየሄደ እያለ ማመጣ ኢየሱስ መጣና አንገቱን አቀፈው። ከዛሳ በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩኝ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩኝ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ አለ። ማን ነው? መድኃኔ ዓለም ነው። ኢየሱስ የማርያም ልጅ ነው የመጣው። ከዛ የማርያም ልጅ መጥቶ ያደረገውን ተመልከቱ። ምን አደረገ? ይህንንም ብሎ ምን አደረገ? አዑዙ ቢላህ፣ በጣም ያስጠላል። ተመልከቱ ያደረገውን። ይህንንም ብሎ አፌን ሳመኝ አለ። ሰምታችሁኛል? ምን አደረገኝ? አፌን ሳመኝ አለ። ወንድ ናቸው። ኢየሱስ ወንድ ነው እንደምናውቀው። ይሄም ሰውዬ ወንድ ናቸው። ምን አደረገ? መጥቶ ቤተክርስቲያን እየሄደ ያለን ግለሰብ መንገድ ላይ አስቁሞ አፉን ሳመው። አምላክ ነው ይሄን የሚያደርገው። አስቡት። አምላክ የተያም ወንድ ነው መጥቶ ይሄን የሚያደርገው ማለት ነው። እንደው ሴት ብትሆን ቢያንስ ይቀል፣ ሴት ብትሆን ቢያንስ ማርያም ብትሆን ይቀል ነበር። በቃ ሴትና ችግር የለውም ትላላችሁ። ግን ወንድ ነው ኢየሱስ መጥቶ አፌን ሳመኝ ነው ያለው። ሳመኝ። ከዛ ምን አደረገ? በዚህ አቁም ችግር የለውም። ያጀማ ስሞት ብቻ ቢሄድ ችግር የለውም። ግን አብረው ይተኛሉ። የሚከብደው ነገር እሱ ነው። ስሞት እንኳን ብቻ ሄደም ከቤተ ክርስቲያን ካስቀረው በኋላ መንገድ ላይ አስቁሞት ከንፈሩን ከሳመ በኋላ ያደረገውን ተመልከቱ። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና። በቃ ልቡን አሳጣው ሰውየው። በቃ ምንም አላውቅም አለ። በቃ ስሜት ውስጥ ገባ ማለት ነው። ለአንድ ሰዓትም ቋጠርኩታ። ለአንድ ሰዓት ሙሉ፣ ለአንድ ሰዓት ሙሉ አብረው ነበሩ ኢየሱስ ጋር እየተሳሰሙ ማለት ነው። እና ሰውየው ደግሞ ልቡን አላወቀም። በቃ ምን ውስጥ እንዳለ አላወቀም። ስሜት ውስጥ ገብቶ ነበር እና አምላክ የተባለ አካል አንድ ወደ ቤተ ክርስቲያን የሚሄድን ሰው ለምን እንደዚህ ያደርጋል? መንገድ ላይ ያስቆመው ጥያቄያችን። ታሪኩ በዚህ አያልቅም። ንቀጥል። ታሪኩ በዚህ አያልቅም። እንደው ቢያልቅ ትላላችሁ፣ ቢያልቅ ጥሩ ነበር፣ ግን አያልቅም። ከዛሳ ከእኔ ላይ ሊነሳ በወደደ ጊዜ አለ። አያቸው፣ ተኝተው ነበረ፣ ተኝተው ነበር፣ አንድ ላይ ነበሩ ኢየሱስ ጋር። ያው ከእኔ ላይ ሊነሳ በወደደ ጊዜ ጌታዬ ጌታዬ አለ፣ ጌታዬ አለ፣ ሳልጠግብህ ልትሄድ ነው እንዲህ አለ። አያቸው አይደለ? አንድ ሰዓት ሙሉ ተሳስሞ አልጠገበም ሰውየው። ሰማችሁኝ? አንድ ሰዓት ሙሉ ከንፈሩን ተስሞ አልጠገበም። ይሄን የሚያደርገው ማን ነው? ሁለቱም ያው የቤተ ክርስቲያን መጽሐፍ ነው። ሲቀጥል ደግሞ ሁለቱም ወንዶች ናቸው። ለአንድ ሰዓት ሙሉ የተሳሰሙ ግን አይጠግብም። ደግሞ ሰውየው ያኛው አይጠግብም፣ አይጠግብም። ከዛሳ በዚያን ጊዜ ምራቁን ከራሴ ላይ ተፋብኛል። ምራቁን ተፍቶበት ሄደ፣ አህ ብሎበት ሄደ ማለት ነው ኢየሱስ። ከዛ በኋላ የሚገባው ነገር መሰላችሁ? ሰውየው ያንን ምራቅ ይልሰዋል። ሰማችሁኝ? ሰውየው እሱን እልሳለሁኝ አለ። እኔም የከበረ ምራቁን አለ ያረፈበት ልብስ ይዤ ቀረሁኝ። ስጋ ደሙን ባልተቀበ ጊዜ እሱን እልሳለሁኝ አለ። አያቸው፣ ምራቁን ይልሳል። አሁን እዚህ ጋር ጥያቄያችን ምንድን ነው? ይሄ መባጽዮን የሚባል ግለሰብ ሰላም አገር ሰላም ብሎ ወደ ቤተ ክርስቲያን እየሄደ ነበረ እና ኢየሱስ እንደምናውቀው ወንድ ነውና እንደዚህ አጸያፊ ነገር ለምን አደረገ ነው። አስቡት። አሁን እንደዚህ አካል የምንቀበለው እኛ ወንዶችን መንገድ ላይ ያስቆመ ከንፈራቸውን እየሳመ ለአንድ ሰዓት ሙሉ ስሜት ውስጥ የሚያስገባ አካል ነው የምንከተለው ክርስቲያን ወገኖቻችን እ? ይሄ መጽሐፍ ነው የምንከተለው እኛ። አስቡት፣ ትልቅ ሰውዬ ነው፣ ሽማግሌ ሰው፣ እንግዲህ 40 ዓመት ይሆናል፣ 40 ዓመት ሊጠጋ ነው ሰውዬው በቃ። እና እንደዚህ አይነት ሰውን መንገድ ላይ አስቆሞ መሳም ለአንድ ሰዓት አብሮ መተኛት አይከብድም ትንሽ? ያው ሰውዬው ደግሞ አልዋሸም። የሚገርመው ሰውዬው አልዋሸም። ምን አለ ሰውዬው? ተመልከቱ እዚህ ጋር ምንም አላወቅኩም አለ። ያው ምንም አላወቅኩም አለ። በቃ ምንም ነገር አላውቅም። በቃ ከአእምሮ ውጭ ሆኖ ነበር። በቃ ራሱን መቆጣጠር ከብዶት ነበረ። ልቤን አሳጥቶኛል። በቃ ልቡን አጣ። ልቤ ፈሰሰ እንደሚባል በቃ ልቡን አጣ። እሱም በማን የተነሳ? በኢየሱስ ከንፈር የተነሳ። እና ምን አይነት መጽሐፍ ነው እንደዚህ አይነት ነገር የሚያስተምረው? ወንድ ለወንድ እየተሳሳሙ ስሜት ውስጥ ገብቶ ለአንድ ሰዓት የሚባሉት ምን አይነት መጽሐፍ ነው የሚለው እዚህ ጋር ባቢሎን ሀሳብ አለ።
እኔ ጥያቄ አለኝ። ታሪኩን የተናገረው ታሪኩን የተረከው ሰውየው ነው። ስለዚህ ሰውየው ነው ክርስቶስን የደፈረው፣ በክርስቶስ አልተደፈረም። ልክ እንደተደፈረ አድርጎ ነው እዚህ ጋር ታሪኩን ያስቀመጠው ሰውየው። ግን ሰውየው ነው ክርስቶስን የደፈረው።
እንዴ?
ደፋሪው ሰውየው ነው። መባጽዮን ነው ደፋሪው። ምክንያቱ ታሪኩን የተረከው ሰውየው ነዋ።
ያደረገበትን ነገር እኮ ነው የተረከው፣ የተደረገበትን ነገር።
የተደረገበት ነገርማ ነው። እንደ እሱ ልክ ነህ። እንደ ሃይማኖት ግን እኔ gay የሚባል ወንድ ለወንድ የሚባለውን ስራ እና ስርዓት አሰራር ምንድን ነው የግብረ ሰዶማዊነትን ስራ ይደግፋል ማለት ነው። መጽሐፍ ላይ እንደዚህ አይነት ታሪክ ቁጭ ብሎ ከተገኘ ግብረ ሰዶማዊነትን ይደግፋል። አሁን ይሄ መጽሐፍ እኛ ምን እንድንማርበት ነው የተቀመጠው? ይሄ ጥያቄ ምን እንማርበት? አንተ የምትሰጠኝ ነገር አለ። አሁን ኢምራን ከዛ መጽሐፍ ይሄን ነገር መጠቀም አለብህ፣ ልትጠቀምበት ትችላለህ ብለህ የምትለው ነገር አለ ከዚህ መጽሐፍ? አሁን ከዚህ ታሪክ በመባጽዮንና በኢየሱስ ክርስቶስ መካከል በተደረገ ታሪክ መሳሳምና መሳረር አሁን እኔ ምን እማራለሁ? የምማረው ነገር አለ? በቃ እንደኔ ከሆነ ግብረ ሰዶማዊነትን መደገፍ ነው። ግብረ ሰዶማዊነትን ማበረታት ነው። ወንድ ከወንድ ልጅ ጋር ይሄ የሚደረገውን ድርጊት ጸያፍ የሆነ ግብረ ሰዶማዊነትን ማበረታታት ነው እንጂ እኔ ምንም ልማርበት አልችልም። ስለዚህ ግብረ ሰዶማዊነትን የምትቃወሙ ከሆነ፣ ወንድ ከወንድ ልጅ ጋር የምትቃወሙ ከሆነ፣ ኢየሱስ ክርስቶስ የተከበረ ኢየሱስ ክርስቶስ ጋር ግብረ ሰዶማዊነትን መሳረርን ታሪክ ያስቀመጠው ይሄ ታሪክ መጀመሪያ መቃወም አለባቸው። ስንቃወመው ከስር መሰረቱ መሆን አለበት። መጽሐፉ ምን ይላል? ድርሳነ መድኃኔ ዓለም። አዎ፣ ድርሳነ መድኃኔ ዓለምን ነው መቃወም ያለብን፣ ግብረ ሰዶማዊነትን ሳይሆን ድርሳነ መድኃኔ ዓለምን ነው መቃወም ያለብን። መጀመሪያ ግብረ ሰዶማዊነትን ይጥፋ ሳይሆን ድርሳነ መድኃኔ ዓለምን ይጥፋ ነው ማለት ያለብን። ቀጥል ቀጥል። ሌላ አለ?
አዎ ይገርምሃል፣ እየደጋገመ ነበር ይሄን ነገር ሲያደርግበት የነበረው።
እስኪ።
አንድ ጊዜ ብቻ አልነበር የሚያደርገው። እና ጀማ እንዳላችሁ መጽሐፉ መቃወም አለባችሁ። ለምን መጽሐፉ ላይ ምንም በማያሻማ ቃል ሁለት ወንዶች ኢየሱስና መባጽዮን ሲሳሳሙ ነበረ ለአንድ ሰዓት ሙሉ ስሜት ውስጥ ገብተውና በጣም ያስደነግጣል። ግን ጀማ ይሄን ነገር ያደረጉት አንድ ጊዜ ብቻ ነው እንዴ? አንድ ጊዜ ብቻ አይደለም፣ ይደጋግሙት ነበር። ይገርማችኋል ደግሞ ኢየሱስ ደግሞ ማለት ነው ማርያም ይዞ ይመጣ ነበር። ለሶስት ደግሞ ያደርጉ ነበረ። ለሶስት እዛው እዛ መጽሐፍ ላይ ይሄ አሁን ያነበብኩላችሁ ይሄን part ነው። ይሄን part ያነበብኩላችሁ አሁን ያነበብኩላችሁ ይሄን ነው። እንግለጠው። አያልቅም እኮ ያው አንድ ብቻ ገለጥኩት። እዛው ላይ ቀጣይ ደግሞ አለ ተመልከቱ። ቀጣይ ደግሞ ያለው ማርያምን ደግሞ ይዞ መጣ ኢየሱስ ተመልከቱ። እሺ እነዚህ ቅዱሳን የእግዚአብሔር ታላቅነት ተናገሩ። አባ ጢሞናም ለአባ ወይኔ ይሄ ነገር ልጣለው፣ በቃ እየረሳሁት ነው።
እስክርቢቶ ይዘጋብሃል፣ ይዘጋብሃል ኢምራን።
እሺ tap tap አድርጉ ሁላችሁም። እሺ አባታችን ለመብዓ ጽዮን ስማኝ ልንገርህ አለው። ከቀኑ በሶስተኛው ሰዓት ከቤተ ክርስቲያን በምስራቅ ማርያም መጡ። ምን ሊያደርጉ ነው? እስቲ እንመልከት የሚያደርጉትን። እሺ ከዛ ጋር ደምግባታቸው እያበራ አገኘሁኝ። በዚህ ሰዓት ደነገጥኩኝ። ሰላም ለእናንተ ይሁን አልኳቸው። የመድኃኔዓለም ቸርነት በአንተ ላይ ይሁን አሉኝ። እናንተ እነማን ናችሁ ለማለት አስፈራችኝ አልኳቸው። እመቤታችን መለሰችልኝ እንዲህም አለችኝ፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለች። እርሱ የገሊላው መድኃኔዓለም ነኝ አለ። ሰምቼ ከእግራቸው በታች ሰገድኩኝ አለ። እናቱም መለሰችልኝ፣ አፌንም ሳመችኝ። ሰማችሁት? የማርያም የኢየሱስ እናት ማርያም ምን አደረገች? መታ መብዓ ጽዮንን ሳመችው። ግን ችግር የለውም በቃ ሴት ናት፣ ሳመችው፣ ችግር የለውም ሴት ናት። ችግሩ ምንድን ነው? ልጇም ሳመው፣ ልጇም ሕፃኑም ይዞ አፌን ሳመኝ። ለሶስት ሰውየው አንድ ሰው ነው፣ አንድ ሰው ነው። መብዓ ጽዮን ማለት ይሄ ሰው ነው። መብዓ ጽዮን ይሄ ነው። ለሶስት ለሁለት አጣደፉት። ማንና ማን? ማርያምና ኢየሱስ አጣደፉት ለሁለት። በዚህ በኩል መጀመሪያ ማርያም ሳመችኝ አለ። አፌን ሳመችኝ መለሰች፣ አፌንም ሳመችኝ። ማርያም አፉን ሳመችው። ከዛሳ ሕፃኑም ይዞ ልጇ ማለት ልጇ መድኃኔዓለም ምን አደረገ? አፌን ሳመኝ አለ። ከዛ በኋላ ጢሞና ክህነት የተወደደ ነው እያሉ ከዚያ ከእኔ ተሰወሩ አለ ይላል። እና አስቡት አስቡት፣ ይሄን ነገር ያደረገው ማን? እናቱ ጋር መጥቶ እናቱን የወለደችው እናት ይዞ መጥቶ ኢየሱስ ምን አደረገ? አገር እየተመለከተ ሰውየው ቤተክርስቲያን እየሄደ እያለ ለሁለት ይስሙት ነበረ። ከዚህ በላይ ብልግና አለ? ቅዱሳን ይኸው አልጨመርንም እኛ እንደው እኛ አእምሯችን ተበርዟል እንኳን ብለን እንዳናስብ ያው ቃል በቃል መጽሐፉ ነው ያለው። ያው ደግሜ ያሳያችሁ አፌንም ሳመች። እንግዲህ ምን ብለን ተርጉመው እንግዲህ በምን እንፍታው? በማያሻማ አፌን ሳመችኝ አለ ሰውየው። ስማኛለች አለ። እና እንደዚህ አይነት መጽሐፍ እንዴት ብለን የምንቀበለው? ሲቀጥል አስቡት፣ አንድ የተከበረ አካል እናቱን ይዞ መጥቶ ኢየሱስ እናቱን ይዞ መጥቶ እንዴት በሆነው ከንፈር ለከንፈር እየሳመ ሰውየው እንደዛ የሚያደርገው ሁለት ጊዜ፣ ያም አንድ ጊዜ ብቻ አይደለም፣ ሁለተኛ ጊዜ ማለት ነው። የሚገርማቸው ነገር እሱ ብቻ አይደለም። የሚገርማቸው እና በጣም የሚያስደነግጠው ነገር ከዚህም አልፎ የባለጌዎችን ነገር ያደርጉ ነበር። እሱ ምንድን ጣት ያስጠባው ነበር፣ ጣቱን ያስጠባው ነበረ። ሰምታችሁኛል? ሰምታችሁኛል ወገኖቼ? ምንድን ነበር የሚያደርገው? ኢየሱስ እየመጣ ጣቱን ያስጠባው ነበር። ጣቱን ቢላህ አለይኩም አስቡት። ይሄ ብልግና አይደለም? ይሄ የምናውቀው መግማ በቃ ወንድ የሆነ የመስጠላ ነገር ላይ ያደረገው የለ እዚህ ጋር እንደምናውቀው እንደዛ ያደርጋል። ጣቱን ያስጠባው ጣቱን። ማስረጃ ይኖሩ ይሆን? አዎ ማስረጃ አለ። እናቅርብ። ማስረጃ እናቅርብ። ያ ማስረጃ እናቅርብ። እዛው መጽሐፍ ላይ ማስረጃ እናቅርብ። ያው እዛው መጽሐፍ ላይ ቃል በቃል እናንብበው መጽሐፉን። ይሁት እንደዚህ ይላል። ዳግመኛ የምትለኝ አለህ፣ እኔም ልመናህን እሰማለሁኝ፣ የምወደውን እፈጽምልሃለሁኝ አለኝ። የማን? ያው የማርያም ልጅ ኢየሱስ። ከዛሳ ይህንንም ብሎ ጣቱን አወጣ፣ ጣቱን አወጣ፣ ጣቱን ዝግ አድርጎ አወጣ ጣቱን። ከዛሳ ወደ እኔ ቅረብ አለው። ወደ እኔ ና ና ና በቃ ና ና አለው። ከዛሳ ሁለመናው በመለኮት ጨውነትም ይጣፍጥ ዘንድ አውራ ጣቱን አጠባው። አውራ ጣቱን አጠባው። ማን? የማርያም ልጅ ኢየሱስ ምን አደረገ? ጣቱን አጠባው። ለማን? ለመባጽዮን ለወንድ። አሁን ከዚህ በላይ ብልግና አለ? በአላህ እንደው አስቡት። እዚህ ጋር ያላችሁ 1300 ሰዎች አስቡትም፣ አንዴ አስቡት። አንድ እናንተ መንገድ ላይ እየሄዳችሁ ማለት ነው፣ ሁለት ወንዶች መንገድ ላይ ተቀምጠው አንደኛው ተቀምጦ አንደኛው ላይ ቆሞ ሲያስጠባ ጣቱን ምን ታስባላችሁ? ከዛ ደግሞ የአካል አምላክ ነው ብትባሉ ምን ታስባላችሁ? አስቡት። እኔ እንኳን አምላክ ይቅርና እንኳን አማኝ ይቅርና ዱርዬ ራሱ ቢያደርገው ደነግጣለሁ። ዱርዬ ባለጌ እንኳን ቢያደርገው ደነግጣለሁኝ። መንገድ ላይ ሰውን መንገድ ላይ አስቆሞ ጣት ማስጠባት ከዚህ በላይ ብልግና አለ? ከዚህ በላይ ብልግና አለ? አስቡት። አንድ የተከበረ አካል ተብሎ አምላክ ተብሎ የማርያም ልጅ ኢየሱስ ተብሎ መንገድ ላይ ወንዶችን ያስቆመ ጣቱን የሚያስጠባ ከዚህ በላይ ብልግና አለ? እንቀጥል እስኪ ደግሞ እንቀጥል እንቀጥል። በሶስቱ ስም አምነን አለ። በሶስቱ ስም አምነን ለሚያነበው ልብ ብሎ ለሚሰማው አስረድተን እንናጋለን። አስረድተን በደንብ አዳምጡ። አስረድተን እንናጋቸዋል። አዳምጡላችሁ። እሺ፣ የመድኃኔዓለም ፍቅሩ በመብዓ ጽዮን ላይ በጸና ጊዜ የምህረት ቃል ኪዳን ይሰጠው ዘንድ ጎበኘው፣ አውራ ጣቱንም አጠባው። ምን ሲሆን? ፍቅሩ ሲጸናበት መብዓ ጽዮን ፍቅሩ አቃጠለው። በቃ ፍቅሩ ሲንገበገብ ምን አደረገ? ኢየሱስ መጥቶ እንዲረካ ወይም ደግሞ እንዲበርድለት ፍቅሩ ምን አደረገ? ጣቱን አጠባው። ሰማችሁኝ? ጣቱን አጠባው ይላል።
ከዚህ በላይ ምን ብዬ እንደማወራ አላቅም። ምን እንደምል ራሱ አላቅም። አንድ የተከበረ አምላክ የተባለ አካል መጥቶ ወንዶችን መንገድ ላይ ያስቆመ ጣት የሚያስጠባ ከሆነ ከዚህ በላይ ብልግና የለም። ጨርሰናል፣ ጨርሰናል። አስቡት። እንደ ቢላህ አለይኩም እባካችሁ፣ እባካችሁ በምን ኧረ ምን እንደምል አላቅም። በቃ ይብቃኝ። እዚህ ጋር ግን እዚህ ጋር አንድ የማሳያችሁ ነገር አለኝ። ከባቢሎን ቀጥለን አሳያችኋለሁኝ። ይሄ ሰውዬ ልምድ አለው ወይስ የለውም ነው። መብዓ ጽዮን አስቀድሞ እንደዚህ ነገር ያደርግ ነበር ወይስ አልነበር የሚለው አሳያችኋለሁኝ። ባቢሎን ሂድበት።
አይ እኔ እንደዚህ አይነት ከበድ ያለ ነገር የሚመጣ አልመሰለኝም እንጂ የሆነ ነገር ነበረ። ከ18 ዓመት በታች ሰው ካለ መውጣት አለበት፣ አስፈላጊም አይደለም። እርጉዝ ሴቶችም ካሉ ይውጡ፣ አስፈላጊ አይደለም። እንደዚህ አይነት ሰበር ዜና ሲነገር ሴቶች እርጉዝ ከሆኑ ችግር ነው ይባላልና እንደዚህ አይነት ታሪክ እየታየ እንደዚህ አይነት ታሪክ እየተመለከታችሁ ወጣቶች፣ እኔ መልእክቴ ለወጣቶች ነው። እኔ ካላችሁበት ሃይማኖት ውጡ አልልም ወይ ሃይማኖት ቀይሩ አልልም። ጥያቄ ካልፈጠረባችሁ አባቶችን ጎሮሮአቸውን ይዛችሁ ምንድን ነው፣ ለምንድን ነው፣ ከየት ነው፣ ወደ የት ነው የሚለውን ስለ እንደዚህ አይነት ነገር ካልጠየቃችሁ እኔ አላውቅም። ትውልድ እንዲጠይቅ እፈልጋለሁ። እኔ ወጣቱ ራሱን መጠየቅ አለበት። ለምንድን ነው የተቀመጠው እንደዚህ አይነት ታሪክ ነው የኔ ጥያቄ። ታሪኩ በጣም ይገርማል፣ በጣም ያስፈራል፣ በጣም ያስጠላል። አንደኛ ነገር የክርስቶስን ክብር ዝቅ ያደረገ ነው። ሁለተኛ ነገር ደግሞ ሃይማኖታዊ ገጽታ የለውም፣ ሃይማኖታዊ መልክ የለውም። ስለዚህ ለምንድን ነው የተጻፈው? ለምንድን ነው የተቀመጠው? እኛ ምንድን ነው የምንማርበት ከዚህ? ለምንስ ነው እነዚህ አይነት ነገራቶች እንደዚህ አይነት መጽሐፍት እነዚህ መጽሐፍት ካላመነ ሰው ከሃይማኖቱ እንደወጣ የሚታሰበው እንዲወጣም የተደረገው እንዲወገዝ የተደረገው ለምንድን ነው እንዴ? ሰው እኔ ከብልግና እወጣለሁ ሲል በቃ እንደዛ ከሆነ ከሃይማኖቱ ወጥተሃል የሚባለው ለምንድን ነው? መባለግ አልፈልግም እያለ ነው። ይሄ ታሪክ ያባልግሃል፣ አይጠቅምምም። ቀጥል ቀጥል። ሌላ ነገር አለ፣ ብዙ ነገር ነው እንደማየው ብዙ ነገር እጠብቃለሁ። ቀጥል እስኪ። Tap tap አድርጉ፣ copy link ም አድርጉ፣ share ም አድርጉት።
ስለዚህ ያጀማ አዎ፣ ሁላችሁም tap tap አድርጉ። ያጀማ አሁን ችግሩን መሰላችሁ አንድ ጊዜ ብቻ አይደለም ያደረጉት። ሲቀጥል ደግሞ መንገድ ላይ ነበር ያደረጉት። ከሱም አልፎ ደግሞ ያጀማ በጣም ያስደነገጠኝ part መሰላችሁ፣ እንግዲህ ከንፈሩን ሳመው፣ ጣቱን አጠባው። ምን ቀረ ምን ቀረ ብላችሁ ታስባላችሁ? አብረው ተኝተዋል። እንግዲህ አብረው ተኝተዋል። ጣቱን አጥብቶታል፣ ከንፈሩን ጠብቷል። ምን ቀረ ብላችሁ ታስባላችሁ? ጡቱን አልጠባም አይደለ? ጡት ይቀራል። ጡት አልጠባም ነበረ። ጡት አልጠባም መብዓ ጽዮን። እሺ ከዛ ምን አደረገ ስንል ኢየሱስ ያደረገውን አሳያችሁ። ተመልከቱ ያደረገውን። ይሄ ትንሽ ከበድ ይላል፣ ከበድ ይላል። አዳምጡ። እዛው መጽሐፍ ላይ ምን ይላል? በዚያች ሰዓት መድኃኔዓለም አለ መድኃኔዓለም አባታችን መብዓ ጽዮንን በአንተ እጅ ተገድለን ከእኔ እንኳን የተገደልኩት በአመፀኞች አይሁድ እጅ ነው አለው። በዚያች ሰዓት አፉን ከፍቶ ይዞ ሶስት ጊዜ እፍ አለበት። የከበረ ትንፋሴ ከትንፋሴ ጋር ይጨምርበት፣ ስጋ ከነፍስ ጋር የከበረ ይሁን። አፉን ከፍቶ አፉን ክፍት አድርጎ ማለት ነው። ከዛ ይህንንም ብሎ ሕፃን መድኃኔዓለም ኢየሱስ ወደ ድንግል ታቀፈ፣ ወደ ማርያም ሄደ ኢየሱስ። ከዛሳ ምን አደረገ? ጡቷንም ጠባ። አምላክ የማርያምን ጡት ጠባ። ችግር የለውም። በቃ እናቱ ናት፣ እናቱ ናት፣ ችግር የለውም፣ እናቱ ናት። ችግሩ ምንድን ነው? ለሱም የግራ ጡቷን አጠባ ይላችኋል። ይሄን ምን ብዬ እንደማወራ እራሱ አላውቅም። ከራሱ አልፎ እናቱን እያስጠራ ከወንድ ጋር ያጣባት ነበረ። ሰምታችሁኛል? ኢየሱስ ጡት የለውም አይደለ? ኢየሱስ ስለዚህ ምን አደረገ? ምን አደረገ? እናቱን አመጣና ጡት አስጠባ። ቃል በቃል ቃል በቃል ያው ጡቷን ጠባ፣ ለሱም የግራ ጡቷ በግራ በኩል ያለውን ጡቷ አስጠባው ይላቸዋል። ስለዚህ ከራሱም አልፎ ጣቱን ከማስጠባት ቅድም ጣቱን ነበር ያስጠባው፣ ቅድም ጣቱን ነበር የሰጠው። አሁን ከጣቱም አልፎ ደስ እንዲለው ብሎ ማድረግ እናቱን አስመጣትና ጡቷን ጋበዘው፣ ግራ ጡቷን እሱ ቀኙን ጠባ፣ እሱም ይህን ብሎ ህፃናት ወደ ድንግል ታቀፍ፣ ከዛ ጡቷን ጠባ፣ እሱ ቀኝ ጠባ፣ እሱ ደግሞ ግራ ጠባ። እና አስቡት አሁን አንድ ነገር ጠይቃችሁ፣ እሱ ምንድነው? መንገድ ላይ የሄዳችሁ አንድ ሴት መሀል ላይ አለች። ከዛ በኋላ በዛኛው በኩል ወንድ አለ፣ በዚህ በኩል ወንድ አለ፣ ይጠባታል ለሁለት። ምን ታስባላችሁ? ከዛ ምንድነው ስትሏቸው አንደኛው ኧረ እናቴ ናት ብላችሁና አንደኛው ደግሞ ተጋብዤ ብላችሁ ምን ትላላችሁ? ምን ትላላችሁ? ሁለት ሰዎች ናቸው፣ ሁለት ወንዶች ናቸው። መሀል ላይ ሴት አለች። ከዛ ጡት ይጠባሉ ለሁለት ሲጠቡ ሲጠቡ ከዛ ምንድነው ሲባሉ አንደኛው እናቴ ናት ብሎ ይናገር፣ አንደኛው ደግሞ ተጋብዤ ነው ቢል ማለት ነው። እንግዲህ አጠባው ነው የሚለውና አጢው ኢየሱስ ነው። አጠባው፣ ያው አጠባው፣ አልጨመርኩም። መጽሐፉ ያው አጠባው አጠባው መጽሐፉ ራሱ። እና ምን አይነት አስተሳሰብ ቢኖራችሁ ነው ወንድ ልጅ ለወንድ ልጅ ጡት የሚጋብዘው?
ምን አይነት እምነት ነው? እናቱን እናት የምታክል ነገር እያመጣ እንደዚህ አይነት ነገር የብልግና ነገር ለምን ያደርጋሉ? እንደዚህ አይነት መጽሐፍ አስቀምጣችሁ ነው እኛ እንቃወማለን የምትሉት ክርስቲያን ወገኖቻችን፣ እንደዚህ አይነት የብልግና መጽሐፍ አስቀምጣችሁ ነው። ችግሩ ምን መሰላችሁ? ይሄ መጽሐፍ እንክዳለን እንኳን ብትሉ ከኦርቶዶክስ ትወጣላችሁ። ችግሩ ግን ደግሞ እንደዚህ አይነት መጽሐፍ ተቀምጦ ምእመኑ ምን ይማር? አሁን እኔ ምን ልማር? ቆይ አሁን እኔ ኢምራን ይሄን አንብቤ ምን ተማርኩኝ? እንደዚህ አድርግ ነው። ቆይ ምንድን ነው? እሺ ምን ላድርግ? ቆይ ንገሩኝ እስኪ። እኔ ምን ላድርግ? ለምን ጻፉልኝ? እንደው አድርገውት ቢቀር አይሻልም? በኋላ ባይናገሩ ለምን ጻፉት? እንደው አድርገውት እንኳን ቢሆን ለምን ተጻፈ ነው? ለምን ተጻፈ ነው ጥያቄያችን። እኛ እንደው የፈለጉትን ያድርጉ፣ በቃ እዛው ይጨርሱ እዛ ጉዳያቸውን በውስጥ በድብቅ ማለት ነው። ግን መጽሐፍ ላይ ጽፎ ማስቀመጥ እኔ ምን እንድማር ነው? እኔ ምን ልማር? ቆይ ሄደህ ኢየሱስን ፈልገህ ከንፈሩን ሳሙን፣ ቆይ ምን ላድርገው? እሺ ንገረኝ እስኪ ምን ላድርገው? እኔ ግራ ገባኝ። ምን ላድርገው? እኛ ምን እናድርገው ነገሩ ግን በሚያሳዝን ሁኔታ እየደጋገሙ እየጻፉ ያውም ደግሞ ደግሜ ያሳዩ ተመልከቱ ምን እንደሚል። በሶስቱ አምነን አለ። በሶስቱ አምነን ለሚያነበው ልብ ብሎ ለሚሰማ ሁሉ አስረድተን አስረግጠን በቃ አስረግጠን ነግራችኋለን። ተመልከቱ እዚህ ጋር ምን እንደሚሉ፣ ልብ ብሎ ለሚሰማ እና በደንብ አድርጎ ለሚሰማ ማለት ነው። አስረድተን እንናገራለን። በቃ በደንብ አድርገን እነግራቸው። ምን ሊነግሩን ነው? አምላክን ውደዱ ሊሉ ነው እንዴ? ስለ እምነት ሊያስተምሩ ነው እንዴ? አይደለም። ስለምን ሊያስተምሩ ነው? ስለ ጣት መጥባት ሊያስተምሩ። አስባችሁታል? ስለ ጣት መጥባት ሊያስተምሩ የእግዚአብሔርን ስም ጠርተው እንደውም አስረግጠን ብለው አስረግጠን እነግራችኋለን ብለው ተመልከቱ። ቀጥሎ የሚሉትን ምን አሉ እዚህ ጋር? የመድኃኔዓለም ፍቅሩ በመባጽዮን ላይ በጸናበት ጊዜ የምህረት ቃል ኪዳን ይሰጠው ዘንድ ጎበኘው፣ ጣቱንም አጠባው፣ ጣቱን አጠባው ይላችኋል። ከዚህ በላይ ምን ትፈልጋላችሁ? እንግዲህ አስቡት፣ የቤተ ክርስቲያን መጽሐፍ ሆኖ የእግዚአብሔርን ስም ጠርቶ እባካችሁ ምእመኑ ሁሉ አስረድተን አስረግጬ እነግራችኋለሁ ብሎ ምን ነገር ጥሩ ነው? ጣት አጠባ ይላችኋል። ጣት አጠባ። ቆይ ምን እየተከናወነ ያለው? ቢያንስ እኮ ሲያስተምረን በቃ ስለ አምላክ ቢያንስ ችግር የለውም ነበር። ግን የአምላክን ስም ጠርቶ እባርካችኋለሁ አስረድቼ እነግራችኋለሁ ብሎ ከዛ ምን ቢናገር ጥሩ ነው? ጣት አጠባ ይላችኋል። እሺ አሁን እኔ ከዚህ ምን ልማር ነው? አሁን የሚስተኝ ምናምን አነበብኩኝ፣ ሂጄ ጣቴን ላስጠብቅ ምንድን ነው ምን አግር የሚል መጽሐፍ? ይሄ መጽሐፍ ጨርሻለሁ። ለማንኛውም ችግሩን መሰላችሁ ይሄ መጽሐፍ ከወንጌል ጋር እኩል ነው፣ ከወንጌል ጋር እኩል ነው እና ከወንጌል ጋር እኩል መጽሐፍ እንደዚህ ብልግናን ያስተምራል። ባቢሎን ሂድበት።
እኔ ጸጋ ተልከሰከሰች የነበረው ኦርቶዶክስ ተልከሰከሰች ቀይሬዋለሁ። እኔ በጣም አዝናለሁ። ኦርቶዶክስ ተልከሰከሰች። እኔ በሀዘን ውስጥ ሁኜ ነው እንደዚህ የምለው። በነገራችን ላይ እንደዚህ አይነት ታሪክን ተሸክሞ ሰው እንደዚህ አይነት ግብረ ሰዶማዊነትን የሚያራምድና የሚደግፍን ሀሳብን የተሸከመ ሰው ስለ ግብረ ሰዶማዊነትም ስለ ሰው ሃይማኖትም ስለ ሰዎችም የማውራት ምንም ሞራል የለውም። ድፍረቱ የመጣው ከየት ነው ከተባለ ካለማወቅ ነው። እርግጠኛ ነኝ አንድ ኦርቶዶክስ ኦርቶዶክስነትን አያቅም፣ አያቃትም። ሚስጥር ነው። እርግጠኛ ነኝ አያውቁትም። ቢያውቁትማ ኑሮ ስለ የሆነ ሃይማኖትን አያወሩም ነበረ። ቢያውቁትማ ኑሮ ግብረ ሰዶማዊነትን እንቃወማለን የሚለውን እንትን ውስጥ አይገቡም ነበር፣ አይካተቱም ነበረ። መቃወም ካለባቸው ከነዚህ አይነት መጽሐፍት መጀመር ነበረባቸው። ሰው መቃወም ካለበት ሌዝቢያንነትንና ግብረ ሰዶማዊነትን መቃወም ካለበት እነዚህ መጽሐፍትን ነው መቃወም ያለበት። የሃይማኖቱ መሰረት የሆኑ መጽሐፍትን ነው መቃወም ያለበት። ጥያቄ እኮ ነው። እኔ እየጠየቅኩ ነው። ለምንድን ነው እነዚህ መጽሐፍት የተጻፉት? ለምንድን ነው የሚያስነብቡን ነው? ከመጽሐፍ ቅዱስ በላይ ባለፈው ሰምታችሁ ከሆነ ኢምራን post ያደረገውን ያይቼዋለሁ። አባት ስለ መጽሐፍ ቅዱስ ቃል ሲጠየቁ አላቅም አሉ። መጽሐፍ ቅዱስ ሰው እንዲያነብ አይደረግም፣ አይነበብም። እንኳን ምዕመኑ ይቅርና የሃይማኖት አባቶች መሪዎች ራሱ አያውቁትም መጽሐፍ ቅዱስ ምን እንደሚል። ከሃይማኖት ጋር አይተዋወቁም። ሰው እንዲያብድና እንዲጠልዝ የሚያደርጉት እንደዚህ አይነት የወረደ የግብረ ሰዶማዊነትን ታሪክና ትርክትን ነው። ያሳዝናል። እኔ አዝናለሁ። ስለዚህ ትውልዱ መማር አለበት፣ መንቃትም አለበት። መንቃት አለበት። የሃይማኖቱ መሰረታዊ ነገር ማጥናት አለበት፣ ማየት አለበት። ለምንድን ነው የተጻፈው ይሄ ታሪክ? ምንድን ነው የምንማረው ከእንደዚህ አይነት ታሪክ? ግብረ ሰዶማዊነትን የምንቃወም ከሆነ ከነዚህ መጽሐፍት የቤተ ክርስቲያን መጽሐፍት የሆኑ መጽሐፍትን መጀመር አለብን። ማውራት ካለብን ስለ ብልግና ከነዚህ መጽሐፍት መጀመር አለብን። ስለ እነዚህ መጽሐፍት ማውራት አለብን። ተስፋ አድርጋለሁ ከዛሬ ጀምሮ ብዙ ወጣት ኦርቶዶክሶች ወደ ራሳቸው እንደሚመለሱ ተስፋ አደርጋለሁ። አባቶችንም በጥያቄ እንደሚያጣብቡ ተስፋ አደርጋለሁ።
ጠይቁ። ለምንድን ነው እነዚህ መጽሐፍትን የተጻፉት ለምንድን ነው ብላችሁ መጠየቅ መቻል አለባችሁ። ወጣት ናችሁ፣ ሰው ናችሁ፣ እናንተ አይምሮ አላችሁ እንዴ። ከእንስሳ ተሽለን መገኘት አለብን እኮ። በጣም ነው የሚያሳዝነው። ኦርቶዶክስ ተልከሰከሰች። እስኪ ቀጥል ይምሪ። ኦፓል በኋላ ላይ ታወራለች፣ ሀሳብ ካላት ትሄድበታለች። አጠራጠር እያደረግን ነው። ብዙ ነው። እኔ በእውነት ከ18 ዓመት በታች ካላችሁ ውጡ፣ ለእናንተ አስፈላጊ አይደለም። ቀጥል ሚስተር ኢምረን።
እሺ ያጀማ እየቆጠራችሁ እሺ፣ እስካሁን አምስት አሳይቻችኋለሁ። አምስት ነገር አሳይቻችኋለሁ። እሱ ምንድን ነው? መሳሳም፣ መጣባት፣ ለሶስት መሳሳም፣ ጡት መጥባት፣ ጣት መጥባት፣ አምስት አሳይቻችኋለሁ አሁን ማለት ነው። ስድስተኛ ደግሞ የማሳያችሁ መሰላችሁ፣ ይሄ ከበድ ይላል። ይሄ ያስደነግጣል፣ ወላሂ ያስደነግጣል። ምን መሰላችሁ? ኢየሱስ አንድ የቤተ ክርስቲያን አባት ከንፈሩን ስሞ ገደለው። ሰውየው በቃ ራሱን መቆጣጠር ከብዶት ሞተ። በቃ በዛው ሄደ። አስባችሁታል? የቤተ ክርስቲያን አባት ነው። ኢየሱስ መቶ ሶስት ጊዜ ብቻ እሟ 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 አለው። ከዛ ሞተ። ወላሂ ላሳያቸው እንደዛ ነው የሚለው ማስረጃ መጽሐፍ። እኛ ዝም ብለን አናወራም። ሙስሊም ካለ ማስረጃ አያወራም። ያ ማስረጃ መጽሐፋቸው ያው የቤተ ክርስቲያን መጽሐፍ ያው መጽሐፉ እዚህ ጋር አለ። ያው ሰውየው ይሄ ናቸው፣ ይሄ ሰውዬ ናቸው የተገደሉት። ተገዳዮች እሳቸው ናቸው። የተገደሉት ሰዎች ያቸው ኢየሱስ ገድሏቸዋል። በምን ገደላቸው? ከንፈራቸውን ስሞ ገደላቸው። ማስረጃ አለ? አዎ አለኝ። ያው ማስረጃ እዚህ ጋር ነው። አንድ page 186 ላይ እንደዚህ ይላል። ይህንንም ካለው በኋላ ጌታችን አፉን ሶስት ጊዜ ሳመው። ሰማችሁኝ? ኢየሱስ አወራው። ካወራው በኋላ ምን አደረገው? ይሄም ካለው በኋላ አፉን ሶስት ጊዜ ሳመው። ሶስት ጊዜ ሟ ሟ ሟ፣ ሶስት ጊዜ ሳመው፣ ከንፈሩን ማለት ነው። ከዛ ያን ጊዜም ከመድኃኔዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች አለ። ሰማችሁ? Which means ሞተ ማለት ነው። ሞተ በዛ። አሁን ይሄ ምን ትለዋለህ? አሁን ቤተክርስቲያን ሊቀበር ሂዶ ሊቀበር ተገብቶ ማለት ነው። ምን ተብሎ የሚቀበረው? ኢየሱስ ከንፈሩን ስሞ ገደለው ሊባል ነው?
ከንፈሩን ነው እንዲህ የሚለው?
ያው አፉን ያው አፉን።
አፉን።
አዎ፣ ያው እንግዲህ አፍ ማለት ከንፈር ነው አይደለ?
Oh my God።
መቼም ምላሱን አይስመውም። ያው ሶስት ጊዜ ሳመው ይላል። ሶስት ጊዜ ጌታችን ኢየሱስ። እና አሁን ጥያቄያችን ምንድን ነው መሰለህ? አሁን ባቢሎን ይሄ ሰውዬ ሊቀበር ገባና ምንድን ነው የሚባለው? አሁን ሊቀበር ገብቶ ማን ገደለ ነው የሚባለው? እ? ይሄ ሰውዬ አሁን ምሳሌ ብፁዕ ወቅዱስ አባታችን አቡነ ሀብተ ማርያም 86 ዓመት ከኖሩ በኋላ ኢየሱስ ከንፈራቸውን ስሞ ገደላቸው ሊባል ነው? እ? ጉድ እኮ ነው። እና ያ ጀማ፣ ስለዚህ ኢየሱስ የቤተ ክርስቲያን አባቶችን እየመጣ እየሳማቸው ይገላቸው ነው። የተገደሉት እንግዲህ እሳቸው ናቸው። ያቸው እሳቸው ናቸው። ያው ነፍሳቸው ከስጋ ተለየ። በቃ እንግዲህ ሞቱ ማለት ነው። ስጋቸው ተለየ ማለት ነው። ጭራሽ ነው በቃ በምን ግዛ በምን ነገር ሶስት ጊዜ ብቻ በመሳም ሶስት ጊዜ ስሞ ገደላቸው ማለት ነው። እና አጂብ ነው። እኔ እንግዲህ ይሄ ያስደነግጠኛል። አንድ ወንድ ለወንድ መሆኑ፣ ሁለት ነው በዛው መሞቱ። አያቸው ብልግና ሲሰራ በዛው ሄደ። አሁን ይሄ አምላክ ፊት ቆሞ ምን ሊል ነው? አሁን አምላክ ፊት ቆሞ ምን ሊል ነው? ከንፈር ስሜ ሞትኩ ሊል ነው? አላህ እና ይሄም አለ ማለት ነው። ባቢሎን ሀሳብ አለ።
አቡነ መብዓ ጽዮንን 1 ሰዓት ነው 2 ሰዓት ከንፈሩ ሲሳሳም ከኢየሱስ ክርስቶስ ጋር አልሞተም። እኛ አባት ደግሞ ሞቱ እና ኢየሱስ ክርስቶስ ከንፈራቸውን ሲስማቸው አንዴ ይገድላቸዋል፣ አንዴ እንትን ይሆናሉ። ይሄ ኃይል ይሰጣቸዋል።
አይ ግን አንዴ ቆይ አንዴ ማን እስቲ አንድ አንብበውማ ተሳስተሃል።
ተሳስቻለሁ እንዴ?
አንብበው።
ልቡን ያሳጣው፣ አዎ ልቡን ያሳጣው እኮ ነው የሚለው።
አንብበው።
ይህንንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላውቅም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኳት አዎ faint ነቀለ።
ይላል።
አዎ።
በቃ ባቢሎን ይሄም እኮ ራሱ መቋጠር ከብዶት እኮ ለትንሽ ነው የተረፈው እሱ ራሱ አይተኸዋል።
አዎ faint ነቅለዋል እሱ ራሱ።
ምንም አላወኩም። በቃ ምንም ልቤን በቃ ልቤን አሳጣቸዋለሁ። በቃ በሌላ ከሆነ እኮ በቃ በፍቅሯ የተነሳ ይባላል እኮ። አሁን እንትን ራሱ አላቸው ሙዚቃ አላቸው አይደል? እንደዛ የሚባል በቃ እንደዚህ ሆንኩኝ ይባላል። በእሷ ፍቅር የተነሳ እንደሚባለው ማለት ነው። እዚህ ጋርም እንደዛ የሆነ መባጽዮን ያኛው ግን
አይ ክርስቶስ በፍቅር ገዳይ ነው የሚለው ግን ያስኬዳል። ይህን ጥቅስ ሁለተኛው ላይ ያመጣው
እንግዲህ ከሞተ
ሞተ ይል የለም ያ። አዎ ቀጥል ቀጥል በእናትህ።
ባቢሎን አሁን ቆይ መቃብር ሂዶ ሲቀበር ምንድን ነው? እኔ ግራ የገባኝ ነገር እሱ ነው። ወላሂ ሲቀበር ምን ሊባል ነው? አሁን መቃብር ላይ ምን ብለን ነው የምንቀብረው? አሁን ኢየሱስ ገደለው ሊባል ነው? ቆይ ማን ገደለው ሊባል ነው?
ታሪኩ ሲነበብ
ታሪኩ ሲነበብ ምን ሊባል ነው?
አያስደነግጥም? በአላህ።
በፍቅር የሞተ ሰው ነው የሚባለው።
በፍቅር ከወንድ ጋር ማለት ነው።
አዎ፣ በእንትን በጥይት አይደለም የገደለው፣ በፍቅር ነው፣ እየሳመው ነው የሞተው።
ፓፒ እንደሱ አይደለም። አምላኩ ስሙ ገደለው ነው የሚባለው። ገዳይ ፈጣሪ፣ ሟች ተፈጣሪ ነው የሚባለው። የህይወት ታሪክ ሲነበብ አታበላሽ። ኢምራን ድርሳነ ኡራኤልን የሌዝቢያኗን ብታነብልኝ ለእኔ ይጠቅመኛል።
አምላኩ ስሙ ገደለው።
ይደርሳል፣ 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 ይደርሳል። አንድ አንድ እየሄደ ነው።
ቀጣይ እሱ ነው።
እሺ።
ቀጣይ እሱ ነው። ሰባተኛ፣ ስድስተኛ፣ ስድስተኛ።
አመሰግናለሁ ኢምራን።
እሺ ኦፓልዬ ችግር የለውም ላንቺ ያልሆነ። አሁን ደግሞ ስድስተኛው ጀማ፣ ስድስተኛው ነገር ደግሞ ከዚህ ወጣ እንበልና ደግሞ ሁለት ሴቶች ነበሩ መንገድ ላይ እየሄዱ፣ ከዛ በኋላ መንገድ ላይ ተገናኙ። ሲገናኙ ተሳሳሙ ከቤተ ክርስቲያን ሲመለሱ። ከዛ በኋላ አረገዘች በምራቋ። ታሪኩ ይሄ ነው። ሀሳቡ ምንድን ነው? ሁለት ሴቶች አሉ። ቤተክርስቲያን ሲሄዱ መንገድ ላይ ተገናኙ። ከዛ ሳመቻት፣ ከዛ አረገዘች ሴቲቱ። ማስረጃ ደግሞ ያው አሁንም የቤተክርስቲያን መጽሐፉ ያው መጽሐፉ ድርሳነ መድኃ ኡራኤል ወመልካ ኡራኤል፣ ያው እትሙ ራሱ እዚህ ጋር አለላችሁ። እሺ ማስረጃ page፣ ቆይ አንዴ page ልንገራችሁ። Page 149 ላይ እሺ እንደዚህ ይላል። በመንገድ ስትሄድ አለ፣ ከፍ ቢላን ብሎ ታሪኩ እንዲገባቸው፣ ያን ጊዜ አለ ወደ ቅዱስ ኡራኤል ስዕለት ተሳይ፣ እሱም መልክ ልጅ ይሰጥሻል አላት። እንግዲህ ሴትዮዋ መሀን ነበረች፣ ልጅ የላትም እና ቤተሰቡ ምን አላት? እባክሽ ሂደሽ አላት ተሳለሚና ልጅ ታገኛለሽ አላት። እሷም እሺ እንደ ቃላችሁ አደርጋለሁ አለች። እስከ ዛሬ ዓመት ድረስ ማህፀኔ ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ በማለት ተማጽና ወደ ሀገሯ ተመለሰች ሴትየይቱ። ከዛሳ በመንገድም ስትሄድ የምታውቃት አንዲት ሴት አገኘቻትና ሰላም ላንቺ ሰላም ካለቻት በኋላ ከጥንት ጀምሮ ስለሚተዋወቁ ሁለቱም አፍ ለአፍ ገጥመው ተሳሳሙ። ማንና ማን? ሁለቱም ሴቶች ከየት ሲመለሱ? ከቤተ ክርስቲያን። ከዛሳ ያው በመንገድ ስትሄድ ምን አገኘቻት? ሳመቻት ከንፈሯ። ሴት ናቸው ሁለቱም። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት አፍ ገባና፣ እንግዲህ አፍ ለአፍ ምራቃቸው ምላስ ለምላስ ተገናኝቶ ማለት ነው። በጣም ነበር ሲሳሳሙ የነበሩት። ከዛሳ የማህፀን የጸነሰች ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች አለ። በዚህ ጊዜ የወር ግዳጇ ቆመና ቅሪት ሁና ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች። ደስ አላት፣ በቃ ደስ አላት። ከዛ ወደ ቤቷ ገባች ይላችኋል። ጨረስን። ሁለት ሴቶች ናቸው። የእግዚአብሔርን ቃል ሰምቶ ሲመለሱ ተሳሳሙ ከንፈራቸውን። ከዛ ምራቋ ገባባት። እንግዲህ ምራቅ ይናካ መሰለኝ፣ I think ምራቅ ተናካባቸውና ገቡ። ከዛ በዛ በምራቅ ጸነሰች ማለት ነው። ሴትዮዋ እርጉዝ ነበረች። ከዛ እርግዝና በእሷ ብቻ ገብቶ በምራቅ አረገዘች ማለት ነው። እዚህ ጋር ሁለት ጥያቄ አለኝ። አንደኛው ጥያቄ ምንድን ነው? አንደኛው ጥያቄ ምንድን ነው? ይሄ ብልግና እንዴት ዝም አላችሁ ነው? ሴት ለሴት ከንፈር ሲሳሳሙ ከቤተ ክርስቲያን ሲመለሱ ለምን ዝም አላችሁ? ለምን ጻፋችሁት? ሰው ከዚህ ምን ሊማር ነው የተጻፈው? ወይስ ደግሞ ሴቶች ይሳሳሙ መሳሳም ይችላሉ ማለት ሴት ለሴት ይሳሳሙ እንደዛ ያድርጉ? እሺ አሁን አንድ ሴት ህፃን ልጅ ቤተክርስቲያን ይሄን በምን ትማራለች? ይሄን በምን ትማራለች? አንድ ሴት ማለት ነው። ይሄን በምን ትማራለች? ሲቀጥል ደግሞ ጥያቄ ምንድን ነው? የልጁ አባት ማን ነው? ልጁ አባቱ ማን ነው የሚባለው? ምራቅ ነው የሚባለው አባቱ። ለምን በምራቅ ነው የተረገዘውና እንግዲህ ለመጀመሪያ ጊዜ በምራቅ የተረገዘ ልጅ ተገኝቷል ማለት ነው ከኢየሱስ ውጭ፣ እና ያስደነግጣል። ይሄን እስቲ ኦፓል ባቢሎን ሂዱበት።
አዎ እኔ በሴቶችን ጉዳይ ጣልቃ ባልገባ መልካም ነው። ይሄ የሌዝቢያንነት ስለሆነ ኦፓል ትሄድበት። እንዴት ነው ነገሩ? ሌዝቢያንነትን ይህን መቃወም አይሻልም ነበር ወይ? ቅድስት ኦፓል እንዴት ነው ነገሩ? እስኪ ሂጅበት። እስኪ ሀሳብ አለሽ? እንደው በጣም እንትን ካልሆንሽ እስኪ ቀጥይ እስኪ።
በእውነቱ በጣም በጉጉት የምጠብቀው ገድል ነው። እኔ አሁን አንዳንዴ ሲሰድቡኝ እቺ ሴትዮ እየመሰልኳቸውም እየመሰለኝ ነው። የምሩዬ ውለታው አለብኝ፣ በቃ ውለታ አለብኝ። የምሮ መርቄሃለሁ። ገድልን አሳዳጅ ሁን።
ይሄ እርግማን ነው።
የገድል አርበኛ ሁንልኝ ይምሩ፣ መርቄሃለሁ። በሄድክበት አንተ ባለበት ገድል አይገለጥ። በእውነት ይሄው ገድልን የምትጋደል ታላቅ ሰው ነህ። ለአንተ ራሱ ሌላ ገድል እንጽፋለን። እኔ ከኢምሩ የምወደው ነገር ቤቱን ሲከፍት ገድሎቹን ፊት ለፊት ቁጭ ቁጭ የሚያደርጋቸው ነገር አሉና የቡዳ መድኃኒቱን አስቀምጠ ነው የምለው። እኔ አይገቡም ሁላ ታውቃለህ ባቢ፣ አንድ ነገር ሲናገር ውስጥ ደርደር ደርደር ያደርጋቸዋል። በፍጥነት ነው ደግሞ የሚያስቀምጣቸው እና ብን ብለው ይጠፋሉ። የጦር መሳሪያህን የምታውቅ ሰው ነህ የምሩጌ፣ ክፉ ነገር አትናገርም። እና እሱ እንዳለ ሆኖ ይሄ ገድል እኔ እንግዲህ ሰሞኑን በተነሳው ነገር ሲናገሩ ነበረ እና እየመጡም ሲሳደቡ ይሄን ገድል እንዲያነቡ ጋብዣቸው ነበረ። Obviously እንግዲህ ምናልባት የዚች ገድል ባለ ታሪክ መስያቸው ይሆናል ብዬ ነው የማስበው። እኔ እናቱ ሌዝቢያን ናት፣ አባቱ ምራቅ ነው። በዛ ላይ ልጁ ወዲያው ነው የተጸነሰው። በጣም የሚደንቀ ነገር ማለት ነው። እና ሳይንስን ሁላ እንትን የሚለው የሚጋጭ ነው። መጽሐፍ ቅዱስን ብቻ አይደለም፣ የኢየሱስን ክብር ብቻ አይደለም፣ ከሳይንስ ራሱ የሚጋጭ ነው። ይህንን የሚቀበል አእምሮ ያላቸው ሰዎች ናቸው እንግዲህ አብረናቸው የምንኖረው። ይህንን አእምሮ እንደ አንዲት ሌዝቢያን በምራቅ ሰታት ከንፈር ለከንፈር ተሳስመው ጸንሳ ሄዳ ልጅን የሚያክል ነገር የምትወልድ ማለት ነው። እና እኔ የዚህ ገድል ባለ ታሪክ አይደለሁም። እንግዲህ ይሄ ገድል ያንቺ ነው ካላችሁ ስትጠሩኝ ድርሳነ ኡራኤል እያላችሁ ጥሩኝ እና ግብረ ሰዶምነትን motivate ታደርጋላችሁ፣ ታበረታታላችሁ የምንለው በምክንያት ነው። ትመጡና የራሳችሁን ካለማወቃችሁ የተነሳ ሌሎችን attack ለማድረግ mock ለማድረግ የምትሄዱበት አካሄድ አለ። ይሄ የራስን አለማወቅ፣ የራስን አስተምሮ አለማወቅ፣ የራስን ጉዳይ አለማወቅ ነው። እና እኔ ለእናንተ የምጠይቀው አንድ ነገር ነው። Please ፊታችሁን ወደ ቤታችሁ አዙሩ። ፊታችሁን ወደ ሃይማኖታችሁ አዙሩ። አእምሯችሁንም ወደ ውስጥ ወደ ራሳችሁ እንድትመለከቱ እመኛለሁ። እና የዚህ የገድለ ኡራኤል ታሪክ የኔ ታሪክ አይደለም። እኔ መስያቸው በጣም ብዙ ሰዎች እየመጡ አንቺ ግብረ ሰዶም፣ አንቺ ሌዝቢያ ምናምን ይሉኛል። እና ገድሉን ግን በአንቺ ስም ነው የጻፍነው ካላችሁ ደግሞ ይሄን ያህል ክብር ሰጥታችሁ መቼስ አልቀበልም ለማለት በጣም ይከብደኛል። ይሁን በቃ ባቤ የትኛውን ገድል እንደመረጠ አላውቅም። እኔ ግን ይሄን ያህል ተጨነቁ ስለማልፈልግ ወስጃለሁ ገድለ ኡራኤልን። ከዚህ በኋላ
ልመርቅልሽ። ቆይ ኦፓል፣ ቆይ አይደለማ፣ አስቸኳይ አንዴ አንድ ይቀራል እና እስቲ ሁለቱ የምታይና ትመርጫለሽ። ከዛ አይሻልም?
አዎ፣ መልካም ነው፣ መልካም ነው።
እሺ ኦፓል፣ ምን መሰለሽ፣ እችን ታውቃታለሽ? ሴትዮ ታውቃታለሽ? ክርስቶስ ሰምራ።
አውቃታለሁ። አንተ ጊዜ
አይዋ፣ እቺ ክርስቶስ ሰምራ በጣም ብዙ ትልቅ ሴት ልጆች እራሱ አላት። ምን ተፈጠረ መሰለሽ? የሆነ ጊዜ ማርያም መጣችና ምን አደረገችላት? ከንፈሯን ሳመቻት። ታውቂያለሽ ይሄን ነገር?
አላውቅም። አንተ በስመ አብ ወልድ በስመ አብ አስበሉኝ።
አለ።
ማርያም
ቆይ ቆይ አንዴ ድመቴ መጣች። ድመቴ ላስገባና አሳይሻለሁኝ።
ደንግጣ ነው እኔ አፈር ልብላ። አይዞሽ። አሁን እኮ ሁሉም እኮ ቀኑ መጠበቅ ላይ ነው ያለው።
ኦፓኒ ግን ሮቤል የሚባለው ግብረ ሰዶም የነበረው ልጅ እና ሁለተኛ ደግሞ አለ ወደ ሴትነት የተቀየረ ሉላ ነው ምናምን የሚባለው ልጅ ተቀይሜያቸው ነበረ። ኋላ ሊል አልችልም አይችልም። ስለዚህ እነዚህ ልጆች አንድ ኢትዮጵያዊ ግብረ ሰዶም ከሆነ ሌዝቢያን ከሆነች የሆነ ሴት ኢትዮጵያውያኖች አሉ አንዳንድ እንደነ ሮቤል ማለት ነው። አሁን ተመልሰዋል፣ ደስ ይላል። ይሄ መጽሐፍትን ነው መሰረቱ ማለት ነው። እንደዛ እንዲሆን ያደረጋቸው እነዚህ መጽሐፍት ናቸው። አዎ ተጠያቂው እነዚህ መጽሐፍት ናቸው። እንዳትሳደቡ። አንድ ኢትዮጵያዊ ግብረ ሰዶም ሆኖ ካያችሁት በቃ ችግሩ ምንድን ነው የምታደርጉት? ወደዚህ ነው መጠየቅ ያለባችሁ የሃይማኖት አባቶች እንጂ ልጆችን አይደለም። በጣም ነው የሚያሳዝነው በእውነት። አለ ይምሩ
አለሁ። ግን እዚህ ጋር ይህ መጽሐፍ ከማንበብ በፊት በጣም ስለሚያስደነግጥ ማለት ነው።
እሺ ቀጥል።
ያ ጀማ እዚህ ጋር የምታዳምጡ ሰዎች ያው መጽሐፍ ነው እያነበብን ያልነው አልጨመርንም። ሁለተኛ ደግሞ እባካችሁ ህፃናት ካላችሁ ውጡ ከዚህ እባካችሁ፣ አይጠቅማችሁም። ብልግና የምትማቱና please ውጡ። አንደኛ አሁን ይህ መጽሐፍ ጥቅሙ ምንድነው ከተባለ እዚህ ጋር 1500 አለ ዲያቆናትም አሉና መጽሐፋቸውን እንዲያውቁና ከመናገራቸው በፊት አስቀድመው አጸፌታውን እንዲያውቁት ነው። ከዚህ በኋላ ለዛ ነገር ሲናገሩ በምን መንገድ ልናወራ እንደምንችል እንዲገባቸው ነው። እሺ መጽሐፋቸውን እየከፈትን የምናወራው። ስለዚህ መውጣት የፈለገ ካለ እባካችሁ አስቀድማችሁ ውጡ። እሺ ይህም ስለሚያስደነግጥ ማለት ነው። ልቀጥል። ይህም መጽሐፍ ደግሞ ተመልከቱ። ገድለ ክርስቶስ ሰምራ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ መጽሐፉን ይዩት፣ ራሱ መጽሐፉን ይዩት። እሺ ምን ተፈጠረ መሰላችሁ? እሺ ምን ተፈጠረ እንመልከት። እሺ የት ነበር ያስቀመጥኩት? እሱን ደግሞ አይዋ እዚህ ጋር ነው። እንደዚህ ይላል። ዳግመኛ እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር መጣ፣ ወደ እርሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ፣ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ። ሴትዮዋችን ናት እንዳትረሱ፣ ትልቅ ሴት ናት። እሺ ጡት ልጠባ ነው። እንቀጥል። እኔን እንደ ሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። በዚህ ጊዜ እመቤታችን ድንግል ማርያም ልጄ ወዳጄ ሆይ፣ ክርስቶስ ሰምራ ከኔ ይልቅ ፍቅሯ በሚካኤል ላይ የጸና ነው አለችው። እመቤታችን ማርያም ይህን ነገር ስትናገር በሰማች ጊዜ ከንግግሯ ግርማ የተነሳ ክርስቶስ ሰምራ በግንባሯ ተደፋች። እርሷ ግን ፈጥና አነሳቻት። ወዳጄ ክርስቶስ ሰምራ፣ ማርያም ማለት ነው። ማርያም ናች እዚህ ጋር። ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ አይዞሽ፣ አይዞሽ አለቻት። ልጄ ወዳጄ ያዘዘሽን ፈጽምልሻለሁኝ አለቻት። ይህንንም አለቻትና በእጇ ታቅፋ አነሳቻት። ጡቷንም አዑዙ ቢላህ ጡቷንም አጠባቻት ይላል። ሰማችሁልኝ? ማርያም እንደምናውቀው ትልቅ ናት። ክርስቶስ ሰምራ የስምንት ልጆች እናት ናት። ክርስቶስ ሰምራ ምንድን ነው ያደረገች እዚህ ጋር? ማርያም ጋር መጥተው ይህንንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት። ከዚያ ጌታ ኢየሱስ ክርስቶስ ከቀኝ ጎኑ በፈሰሰ ደሙ በግንባሯ ላይ ስሉስ ቅዱስ የሚል ጽፎ አተመባት ይላል። ኢየሱስ በደሙ ቀባት ግንባሯን። ከዚያ ወደ ሰማይ አረገ ይላችኋል። እኔ አላወራም። ኦፓል ቀጥይ።
እውነት ለመናገር ማለት ነው እኔ የባቢሎን ሀሳብ ኢትዮጵያ ያሉ LGBT ዎች ወይም ኢትዮጵያ ያሉ ግብረ ሰዶሞች፣ of course ኢትዮጵያ ራሱ basement ኣቸው አብዛኛው ኦርቶዶክስ ነው። ሀገሪቷም የክርስቲያን ሀገር ነው የምትባለው እና ለ LGBT community አእምሯቸው ላይ ስህተት እንዳልሆነም even ማድረግ ቢፈልጉም ራሱ motivate የሚያደርግና የሚያበረታታ ሙሉ community ውን LGBT ን ገባክ gay መሆኑ ሌዝቢያን ምንጩ ከዚህ እንደሆነ ነው የተረዳሁት። ዛሬ በደንብ የገባኝ ነገር ይሄ ነው እና ለምን መልሰው እንደሚገድሏቸው እና እንደሚያሰድዷቸው አይገባኝም። ያደጉት በዛ ቤተ ክርስቲያን ውስጥ ይሆናል። አብዛኞቹም ኦርቶዶክስ ናቸው በሃይማኖታቸው ማለት ነው። ስለዚህ ያስተማራችኋቸውን ያደረጉት ነውር እንደሆነ በምንም ሊያውቁ አይችሉም። ስህተት እንደሆነም በምንም ሊያውቁ አይችሉም። እንደናንተ አነጋገር ኃጢአት ነው ነውር ነው የምትሉት ነገር ገድል ጽፋችሁ ቤተክርስቲያናችሁ ውስጥ አስቀምጣችሁ በየጊዜው የምታነቡት ነገር ስለሆነ የግብረ ሰዶምነት ምንጭ እንዲሁም በመመሪያ ባስተምሮ role model ም አላቸው። ሌዝቢያኖች ልጅ አይኖረንም ብለው ሊጨነቁ አይችሉም። አንድ ቀን በምራቅ እንወልዳለን ይላሉ። እንግዲህ gay ዎችም ደግሞ የሚያጠቡት ነገር ሞልቷቸዋል። ከአውራጣት ጀምሮ practice ነው የሰጣችኋቸው፣ ስልጠና ነው የሰጣችኋቸው። ለዛም ነው እነዚህ መጽሐፍት ሰብስባችሁ በጉያችሁ ታቅፋችሁ የተቀመጣችሁትና በምን ሞራናችሁ ግብረ ሰዶም ብላችሁ እንደምትሳደቡ፣ በምን ሞራናችሁ ግብረ ሰዶምን እንቃወማለን ብላችሁ እንደምትሳደቡ አላውቅም። ግን ሊታወቅ የሚገባው ኢትዮጵያ ውስጥ ላሉ LGBT community ወይም ደግሞ የግብረ ሰዶማውያን መሰረት እውቅናም የሰጣቸው ይሄ መጽሐፍ ነው ብዬ ነው የማስበው። አስቀድማችሁ እናንተ ገድል ጽፋችሁላችኋል። አስቀድማችሁ እናንተ እኛም እኮ አለን አምላካችን ሳይቀር ወንድ ስሞ ይገላል። አሁን እኔ ኢየሱስ ስሞ የገደለውን ሰውዬ እንግዲህ ፈጣሪ ፍጡሩን ገደለው በምን? በፍቅር ስሞ። ከዛ ደግሞ አዲስ ኪዳን ላይ ስትሄድ ደግሞ ለኃጢአት ሞተላችሁ ይላል። ይህ ከወሲብ ከና ከሞት የማይወጣ ከኃጢአት የማይወጣ ሃይማኖት የአማራ ባህል ነው ሲባል እኔ በጣም ደስ ከሚለኝ አንዱ በቃ ይሄ ጎጂ ባህል ነው። ኦርቶዶክስ ሃይማኖት ማለት ጎጂ ባህል ነው። እንዲህ ከዚህ ከተረዳ ነው ከተነበበው የተረዳ ነው ሃይማኖት እራሱ አይደለም። ጎጂ ባህል ህፃናቶች ሊያነቡት የማይገባ፣ አዋቂዎች አእምሯቸውን ሊያበላሽ የሚችል፣ ለመጪው ትውልድ ጥቅም የሌለው ጎጂ ባህል ነው እና ይህንን መጽሐፍ እያነበባችሁ ሌላ ቦታ ሄዳችሁ ሰውን ግብረ ሰዶም ማለት ራስን እንደማዋረድ ነው የምቆጥረው። እኔ ግን ምንም አታመጡም። ያቺ ገድለ ኡራኤል ላይ ያለችውን በምራቅ ያስረገዛችኋን character በጣም ነው የወደድኳትና በእሷ ስደቡኝ። ስታገኙኝ ገድለ ኡራኤል በሉኝ። ሴትዮዋ ስም የላትማ ይምሮ።
ስሟ አልተጠቀሰም። ብቻ ግን አማኝ ነበረች።
ከኢየሱስ አስበኸዋል ይምሩ? ከኢየሱስ እኩል ያለ ወንድ ዘር በሌዝቢያን ተስማ ስትወልድ ልጁ እናቱ ሌዝቢያን ናት፣ አባቱ ምራቅ ነው። የእንትና ገድል አለ ይምሩ፣ የፈረጎ የዛ የአባቱ የአየር ላይ ጋኔል የመጥቆራ።
እንደዛ ይባልም አለ። አይ እሱን አልገዛሁትም። ልገዛው
የእሱ
ታሪኩ አልሰማሁትም። ትነግሪናለሽ አንቺ ወይም ደግሞ ሀሳቡ ካለሽ።
ሀሳቡ ምንድን ነው? ፈረጎ ይባላል። የአየር ላይ ጋኔል ነው እና አንዲትን ሴት በመንገድ ላይ በጠራራ ፀሐይ ይደፍራትና የምትወልደው ልጅ መጠቆራ ይሆናል። መጥቆራ ታቦት አለው ምናምን ነገር ማለት ነው። እንጨቱን ላይ ያሸክሙት ነበር፣ ሴጣን ነበረ። እና አሁን ታቦት ኖሮት ምናምን ነገር ወደ ቅዱስነት ተቀይሯል። ቤታቸው ማለት ነው አስማት ሁላ ይቻላል፣ ድግምት ይቻላል፣ ሴጣን ሁላ ይታዘዝልሃል። እነሱ ቤት የሌለ ምንም ነገር የለም። እና ስለታወሩ፣ የልቦና አይናቸው ስለታወረ የሚያደርጉትን አያውቁምና መጪውን ትውልድ ስለምታነቁ ኢምራን ሃይማኖታችሁን ትታችሁ፣ እናንተ እንግዲህ እስልምና ላይ ነው የምትሰሩት፣ ሙስሊሞች ናቸው። ተልኳችሁም ዳዕዋ ማድረግ ነው። መጪውን ትውልድ እያነቃችሁ እየቀሰቀሳችሁ ይህንንም እያያችሁ ያንንም እያነበባችሁ ስለምታደርጉ ኢምራን በጣም ነው የምናመሰግነው። እኔ በጣም ቲክቶክ ላይ ካወቅኳቸው፣ በጣም ከንጽጽር ላይ ከሚሰሩ ከምኮራባቸው ሰዎች አንዱ አንተ ነህ ኢምራን። በማስረጃ ነው የምትናገረው፣ በመረጃ ነው የምትናገረው፣ በምክንያት ነው የምትናገረው እና ስትናገርም ለጥላቻ አይደለም፣ ኃላፊነት ወስደህ እንዲያዩ ነው የምታደርገው። ይሄም አለ ስለዚህ ታውቃላችሁ ብለህ ጥያቄ ነው የምትጠይቀው እና ኢምራንዬ አንተ የሰራኸው ለእስልምና ብቻ አይደለም። አንተ እነዛ የኦርቶዶክስ ክርስቲያኖች ውስጣቸውን እንዲያውቁ፣ አስተምሯቸውን እንዲያውቁ፣ ገድላቶቻቸውን እንዲያውቁ፣ ማንነታቸውን እንዲያውቁ፣ ቢያውቁ ሰው መጥተው ግብረ ሰዶም ብሎ አይሳደቡ። ሞራኑም የላቸው። እንደዚህ አይነት ገድል ኢየሱስ ወንድን እየሳመ አንዱ ልቡን ያጣል። አስቡት እንግዲህ እኛ የምናውቃቸው እነዚህ የፍቅር ሙዚቃዎች ላይ ያለ ታሪክ አንዱ ይሞታል። አስበው፣ አንዷ ያለ ወንድ ዘር ትወልዳለች። አንዱ ደግሞ ጭራሽ እናቱንም የሚደፍር ደግሞ አላቸው። ከእናቴ ጋር 10 ጊዜ ተኝቻለሁ እና 10 ጊዜ እንግዲህ አስበው በወጣበት ማህፀን ሲረካ፣ ከዛ ደግሞ ቆራቢዎችንም በቁርባን እገል ነበር እያለ ለአሁን ላሉት ካህናት የሚጠሉትን ሰው ቁርባን ውስጥ መርዝ አድርገው እንዴት መግደል እንደሚችሉ የሚያስተምር ገድል ነው። ከእናት ጋር ወሲብ ማድረግ እንደሚቻል የሚያስተምር ገድል ነው። እናቱ ስታረግዝበት ልጁን እንዴት መግደል እንዳለበት የሚያስተምር ገድል ነው። እኔ እውነቴን ነው የምላችሁ፣ ኦርቶዶክስ ሃይማኖት ጎጂ ባህል ነው፣ ጎጂ ባህል ነው እና please ሃይማኖት ይኖራችሁ አንብቡ። መጪው ትውልድ የተሻለ ነገር ይገባዋል። ኢምሮ በጣም ነው የማመሰግነው። እኔ ጨርሻለሁ።
እሺ ኦፓል፣ አሁንም ጨምርልሻለሁ ላንቺ እንደዚህ አይነት ጎች እንጨምራለን። ያ ጀማዓ፣ አሁን እዚህ ጋር በጣም እኔ እየጨነቀኝ ያለው ነገር መሰላችሁ፣ አሁን አንድ ኦርቶዶክስ አባት ወይም አንድ ኦርቶዶክስ ልጅ ያለው ማለት ነው። አሁን ልጁን ወደ ቤተ ክርስቲያን ሲልክ እንደው ያምናል በአላህ? አንድ አማኝ አንድ ኦርቶዶክስ ወንድ አባት ማለት ነው። ልጁን ቤተ ክርስቲያን ሲልክ እንደው ያምናል ልቡ? ይሄ መጽሐፍ እንዳያነብ ፍርሃት አይሰማውም በአላህ? አስቡት። አሁን አንድ የ18 ዓመት የ15 ህፃን ልጅ ይሄን መጽሐፍ አግኝቶ ቢያነበው ምን ሊማር ይችላል? ይሄን መጽሐፍ አግኝቶ አንብቦ አምላክ ምድር ላይ መጥቶ እኮ ወንድ ልጅን ከንፈሩ ስሞት ወንድየው በቃ ስሜት ውስጥ ገብቶ ራሱን መቆጣጠር ከብዶት ከዛ ለአንድ ሰዓት ተሳስሞ ይሄን ቢያነብ ምን አእምሮ ውስጥ ምን ይሳላል ነው እንዲህ? አምላክ አደረገው ብሎ አያስብም እንዴ? አምላክ role model አይደለም እንዴ? አምላክን አትከተሉም እንዴ? አምላክ የምትከተሉ ከሆነ እኮ አምላክ ይህን ነገር እኮ አደረገው። ምድር ላይ መጥቶ መባዓ ጽዮንን ገድለ መባዓ ጽዮን page 138 ላይ መጥቶ ከንፈሩን ስሞታል። ስሜት ውስጥ አስገብቶታል። ለአንድ ሰዓት ያክል ስሞታል። ሰውየው ስሜት ውስጥ ገብቶ ነበር። ሰው ይሄን አንብቦ ምን ይማራል ነው። አንድ ልጅ ምሳሌ አሁን እንደው አላህ ያርግብኝና አንድ አሁን ምሳሌ በራሴ አልመሰለኝ ብቻ ግን አንድ አባት ልጁን ይሄ መጽሐፍ ቢያገኝበት ምን ሊማር ይችላል ነው። አጋችኋ። ስለዚህ ለልጃችሁ ማስተማር የከበዳችሁን ነገር ለምን ታስቀምጡታላችሁ? ማስወገድ የለባችሁም? ሰዎችን ከመሳደባችሁ እገሌ እንደዚህ ነው እገሌ ግብረ ሰዶም ከማለታችሁ መጽሐፋችሁን መጀመሪያ ማየት የለባችሁም? እኔ ያለባችሁ ይመስለኛል። ለምን እዚህ መጽሐፍ ላይ ራሱ እኮ የማናገኘው ጉድ የለም። አስቡት እንግዲህ ሰማይና ምድር የፈጠረ አምላክ መጥቶ እናቱን ይዞ መጥቶ ሴት ጋር ሲያሳሰባት ከዚህ በላይ ምን ትፈልጋላችሁ? ያ ማስረጃ አቅርቤያለሁኝ፣ አልጨመርኩም። ደግሞ እኮ መጽሐፉ ያው መጽሐፍ ይዤ የማወራችሁ ወላታ PDF አይደለም፣ ራሱ መጽሐፉን ገዝቼ ያው መጽሐፉን ይዤ የማወራችሁ ምንድን ነው የሚለው? ያው አስቡት፣ ኢየሱስ መጣና እዚህ ጋር ተመልከቱ ያለውን ክርስቶስ ሰምራ ናት። ክርስቶስ ሰምራ ናት ብቻ ክርስቶስ ሰምራ ምን አላት? ክርስቶስ ሰምራ ሆይ ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ አላት። ጡቷን እንዳጠባችኝ ታጥባሽ አላት። ሴትየዋ ልጆች አሏት። ማርያም ትልቅ ናት አይደለ? ልጅ አላት ማርያም። ምን አደረጉ? ኢየሱስ መጥቶ ማለት እናቴ ትሳምሻት። ከዛሳ ፈጥና አነሳቻት። ከዛሳ ጡቷን አጠባቻት፣ ጡቷን አጠባቻት፣ ሳመቻት፣ ከንፈሯን ሳመቻት፣ ጡቷን አጠባቻት ይላል። አስቡት፣ አምላክ የሚባለው አካል ሰማይና ምድር የፈጠረው አካል ምድር ላይ መጥቶ እናቱን ሴት ጋር ካሳሳመ ሴቶች ከዚህ ምን ይማራሉ? አንድ የቤተ ክርስቲያን ሴት ይሄን መጽሐፍ ገዝታ አንብባ ምን ትማራለች? ማንን role model ማለት ማርያም አይደለ? ማርያም role model ዋ ከሆነች፣ ማርያም መታ ሴት የምትስም ከሆነ እሷ ለምን አትስምም?
የሚል ሀሳብ አእምሮ ላይ ይመጣል። አያችሁ አይደለ? ስለዚህ ባካችሁ መጀመሪያ እንደዚህ ነገር ስትቃወሙ መጽሐፋችሁን እወቁ። ግን በዚህ ይበቃል እንዴ? በዚህ ይቆማል እንዴ? አይቆምም። በቃ ይቀጥላል። ጉዳችሁ በዚህ አይቆምም። ሶስተኛ እየቆጠራችሁ እስካሁን ስንት አይተናል? ሰባት አይተናል። ሰባት አይተናል። ስምንተኛ ደግሞ፣ ስምንተኛ ተመልከች። ኦፕ ማስረጃ የካቲት ገድለ አርሴማ page 47 ላይ፣ የካቲት ገድለ አርሴማ page 47 ላይ እንደዚህ ይላል። ከዚህም በኋላ ብጽዕት አርሴማ የወለደቻትን ተሰናበተቻት። እናቷ ብርክት አትናቴዎስም አፏን ሳመቻት። እናቷ፣ ሰምታችሁኛል? ቅዱሳን ሰምታችኋል? ሰምታችሁኛል? እናቷ ብርክት አትናቴዎስ አፏን ሳመቻት ይላችኋል። አንድ እናት ትልቅ ናት። እንግዲህ ሁለቱም ትልቅ ናቸው። አፍ ለአፍ ሲሳሳሙ ምን ነው? እንደው ቢያንስ እኮ ሌላ ችግር እኮ የለም። እናቱን እናቷን፣ አውዙ ቢላህ አስቡት። እናትና ልጅ ከንፈር ለከንፈር ሲሳሳሙ። እንቀጥል እስቲ። ሰውነቷንም ሁሉ ዳሰሰች፣ ሰውነቷን በሙሉ። አይኖቿንም አየች፣ እጆቿንም አንገቷንም አቀፈች፣ ከአይኖቿ እንባ ፈሰሰች ያለ። እንግዲህ እጆቿን አንገቷን አቀፈች ይላችኋል እና አፏን ሳመቻት ነው የሚለው። ስለዚህ አሁን ጥያቄ ልጠይቃችሁና አንድ ትልቅ ሴት እናቷን ብትስማት ችግር አለው ወይስ የለው? ኦርቶዶክስ አይ ችግር አለው። ግብረ የምትሉ ከሆነ፣ ግብረ ሰዶም የምትሉ ከሆነ መጽሐፍ ያው መጽሐፍ ቅዱስ መጽሐፋችሁ ላይ እናቷ አትናቴዎስ አፏን ሳመቻት ይላችኋል።
ይምሮ ልጨምርልህ፣ ብዙ ጊዜ አይተህ ከሆነ ህፃናትን ራሱ ከንፈር አትሳሙ ይላሉ። አይተህ ከሆነ የተለያዩ የኦርቶዶክስ መምህራን አንዳንድ ሰዎች ልጆቻቸውን ከንፈር ይስማሉ። ህፃናቶችም ወይም ከ7 ዓመት በታች ሊሆኑ ይችላሉ እና ወንድንም ሴትንም በጣም ነው የሚቃወሙት። እንደዚህ አይነት ነገር ማድረግ ግብረ ሰዶምነትን ማለማመድ ነው። የተለያዩ ቪዲዮዎች ማምጣት እንችላለን። እንግዲህ የስምንት ልጆች እናት የሆነችዋን ሴትዮ እየሳመች፣ ለዛውም ድንግል ማርያም፣ እኔ እንደ ኦርቶዶክስ ቤተክርስቲያን ድንግል ማርያምንና ኢየሱስን ያረከሰ እኔ በዘመኔ አይቼ አላውቅም፣ እውነት ለመናገር። እና አስብ፣ የስምንት ልጆች እናት ጡቷን እያጠባቻት ማርያም ከንፈሯን ስትስማት፣ ህፃናቶችን ሳይቀር ከንፈራቸውን አትሳሙ፣ ይሄ ግብረ ሰዶምነትን ማለማመድ ነው፣ በቤተሰብ ውስጥ ያለን ፍቅር ጤናማ አለማድረግ ነው ብለው የሚናገሩት የራሳቸው መምህራኖች ናቸው። ገድላቸው ግን እንደምታይ የስምንት ልጆች እናት አይቀሯቸውም፣ መለኩሴ አይቀራቸውም፣ መንገደኛ አይቀራቸውም። በእውነት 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 እኔ ዛሬ እነዚህ ገድላቶች ሲገለጡ የተረዳሁትና አስተውሎ የገባኝ ኦርቶዶክስ ይሄንን ገድላት የሚቀበሉ ኦርቶዶክሳውያን ኦርቶዶክስ ገድል ሳይሆን ጎጂ ባህል ነው። እዚህኛው ትውልድ ላይ ሊቆም ይገባል። ሃይማኖት አይደለም ኦርቶዶክስ። እንደዚህ ከሆነ ይሄ ገድል ተቀብለው ግብረ ሰዶም እያሉ መጥተው አደባባይ የሚሳደቡ ከሆነ፣ ይሄንን ገድል ይዘው ሰዎችን ግብረ ሰዶም እያሉ የሚሳደቡ ከሆነ፣ 666 እያሉ የሚሳደቡ ከሆነ ኦርቶዶክስ ሃይማኖት ሳይሆን ጎጂ ባህል ነው። ይሄንን ማወቅ አለባችሁ። አመሰግናለሁ።
ሰዶመ ተዋህዶ ጎሞራ ዘኦርቶዶክስ። በቃ ገድላትና ድርሳናት የሚባል ነገር የለም። ሰዶመ ተዋህዶ ይባላል ገድላት፣ ድርሳናት ደግሞ ጎሞራ ዘተዋህዶ። በቃ እኔ በእውነት አሁን ካሁን በኋላ ሰው ግብረ ሰዶማውያንን መቃወም የለበትም። እንዳትቃወሙ። አንድም የኦርቶዶክስ ወጣት አባቶቹ ጨልለዋል፣ የሉም፣ ቀውሰዋል፣ አያውቁትም። ብትነግሯቸውም አይሰሙም። እኔ እነሱ እንትን አልላቸውም ስለማያውቁት ስላላነበቡት። ወጣቶቹ ግን ግብረ ሰዶማዊነትን እንቃወም ሳይሆን ሶዶምን እንቃወም። ምንድን ነው ገድለ ሶዶም እንቃወም፣ ጎሞራ ዘተዋህዶን እንቃወም ነው ማለት ያለበት ካሁን በኋላ። በጣም ነው የሚያሳፍረው፣ በጣምም ያሳዝናል እንደ ትውልድ፣ በጣምም ያሳፍራል እንደ ኢትዮጵያዊ ባህል እንዳለው ሰው ሃይማኖት አለኝ እንደሚል ትውልድ ያሳፍራል፣ ያሳዝናል። ይሄ ሃይማኖታዊ ዝሙት ነው፣ ሃይማኖታዊ ምንዝርና ነው። በጣም ነው የሚያሳዝነው። ይሄ ነው መቃወም ያለባችሁ። ግብረ ሰዶምነትን መቃወም ካለባችሁ ከዚህ ነው መጀመር ያለባችሁ። እነኚህ መጽሐፍትን ነው መቃወም ያለባችሁ። ስለዚህ ካሁን በኋላ አንድ ኢትዮጵያዊ ሙስሊሞቹም ራሱ እንዳትሉ፣ በቃ እንደ ሰው ተጋግዛችሁ እነዚህ መጽሐፍትን ነው ማጥፋት ያለባችሁ። አያስፈልግም። ግብረ ሰዶማዊነትን እንቃወም ሳይሆን ገድለ ሶዶምን እንቃወም ነው ማለት ያለባችሁ። ድርሳነ ጎሞራ ዘኦርቶዶክስ መቃወም አለብን። ያሳፍራል እኮ። ለምንድን ነው የተጻፈው? ለምን ተጻፈ? ለምንስ ይቀጠፋል? እውነት ነው ወይ ብለን ካል ኢየሱስ ክርስቶስ እንደዚህ አይነት ድርጊት የለውም። ለምን በኢየሱስ ክርስቶስ ይቀጠፋል? ለምንድን ነው ውሸቱ? ለምንድን ነው ሃይማኖት ውስጥ በመሳሳም መሰረት ተደርጎ የተመሰረተው ለምንድን ነው እያልናችሁ እኮ ነው። አንድ ሰው ተነስቶ አንድ ኢትዮጵያዊ ኦርቶዶክስ የነበረ ሰው ግብረ ሰዶም ከሆነ በቃ ተጠያቂው ልጁ አይደለም መጽሐፉን ነው። እነንትና ስለገዙ ስለከፈሉት ሊባል አይችልም። ምዕራባውያን ሸወዱት፣ አታለሉት ሊባል አይችልም። ያደገበት ነዋ። አንባቢ ከሆነ አማኝ ከሆነ መንፈሳዊ ጠንካራ የነበረ ሰው ከሆነ መጽሐፍትን ያነባል። እነዚህ መጽሐፍት ካነበበ ደግሞ ምንድን ነው የሚማረው? እንትና ከንፈሩን ስሞ እንትን እንትና ከንፈሩን ገለጨጨው፣ እንትና ጡቷን እንትና አደረገቻት። በእናትህ ሚስጥረ ኢምረን እንትን እስኪ አምጣው እስኪ ምንድን ነው የሚለው? አፈወርቅ።
አይ አፈወርቅማ ችግር የለውም ሴት ናታ። ቆይ ከአፈወርቅ ሴት ነው ወንድ ነው ችግር የለውም።
ሴት ናት። እሺ ቀጥል እስኪ ቀጥል።
ችግሩ መሰለህ አሁን ጀማ እንግዲህ እስካሁን ስምንት አይተናል። ስምንት መጽሐፎች አሳይቻችኋለሁ። ስምንት ሀሳቦችን ማለት ነው። እና እነዚሁ ላይ ምንድን ነው ያየነው? መሳሳም መሳሳም እያንዳንዱ page ላይ በቃ እንደዚህ አይነት ነገር ነው ያለው እያንዳንዱ መጽሐፍ ላይ። እና እዚህ ጋር ጥያቄ ምንድነው ጸሐፊዎች ችግር አለባቸው ነበር። አይታ ከሆነ አብዛኛው ጊዜ የሚጽፈው እንደዚህ አይነት መጽሐፍ እንትን ናቸው መነኮሳት ምናምን ናቸው። እና I think መነኮሴ እንግዲህ አያገባም እሱ የራሳቸው መቋጠር ከብዳቸው ከሆነ እንግዲህ አላህ ይወቀው። ለምን እንደምናውቀው እነዚህ መጽሐፎች መነኮሳት ናቸው፣ ተርጓሚዎቹ መነኮሳት ናቸው። እና ቤተክርስቲያን ሆኖ ራሳቸው መቋጠር እየከበዳቸው ነው። ሲቀጥል እኔ ግራ የሚገባኝ ነገር መሰላችሁ ችግር የለውም በቃ ይባል አድርገውታል ይባል እንደው አድርገውት ይባል በቃ እንለፍ፣ አምላክ በተባ አምላክ ሳማቸው ይባል በቃ ችግር የለውም ይባል። ግን ለምን ተጻፈ? ምእመኑ አንብቦ አሁን እኔ ኢምራን ይሄን አንብቤ ምን ተማርኩኝ ነው ምን ተማረ ባቢሎን? አሁን ይሄን አንብቦ ምን ተማረ? አሁን ባቢሎን አላህ ያድርግብህና ኦርቶዶክስ ብትሆን እና ይሄ መጽሐፍ ምን ትማራለህ ነው ምን ትማራለህ? አሁን ይሄ መጽሐፍ ሳም ነው አንተ ምንድን ነው? እና please እባካችሁ እኛ ሀሳባችን ምንድን መጽሐፋቸውን እወቁ። ሲቀጥል መጀመሪያ እንደዚህ ነገር መቃወም ከፈለጋችሁ ይህን መጽሐፍ ከራሳችሁ አስወግዱ፣ ለዩ፣ አስወግዱ። ከዛ ታውሩናላችሁ። አሁን ደግሞ የማሳይህ መሰለ በጣም ከባድ ነገር የማሳይህ ይህን መጽሐፍ ተመልከት። ገድለ ዘርአ ብሩክ ተአምረ ዘርአ ብሩክ መጽሐፉን ይዩት። ሙሉ መጽሐፍ ከፈለጋችሁ ያው አለ። ምን ተፈጠረ መሰላችሁ? ይሄ ሰውዬ አለ። ይሄ ዘርአ ብሩክ ነው። እሺ ዘርአ ብሩክ ነው። ኢየሱስ ምን አደረገው ስንት ተመልከቱ። ኢየሱስ ያደረገውን ዘርአ ብሩክ ወደ ሰማይ ሄደ በአካሉ። ከዛሳ ምን ተፈጠረ እንመልከት። ከዛሳ መልአክ ለሌሎች ቅዱሳን ያልተሰጠ ይህን ስልጣን አይተው ሰባቱን ሰማያት አልፎ እስከሚያስፈራ ክብር ባለቤት ዙፋን ፊት ቆሞ ዘንድ ይቆሙ ዘንድ ለምድራዊ ሰው ይህን ነገር የሰጣቸው እያሉ አደነቁ። በቃ እንግዲህ ኢየሱስ ምን አደረገ? ኢየሱስ ለመባጽዮን ለዚህ ሰውዬ sorry ለመባጽዮን ሰው ለዘርአ ብሩክ ስልጣን ሰጠው። ከዛ ሁላችሁም ገረማቸው። ከዛሳ ይህንንም ሲያደንቁ አለ። እንግዲህ አስበው፣ መልአክ ገረማቸው። ምን ገረማቸው? ዘርአ ብሩክ ከነሱ በልጦ ስልጣን አገኛ፣ ገረማቸው። ከዛሳ ይኸው ይህን ሲያደንቁ ጌታችን ከመንበሩ ከዙፋኑ ተነስቶ ምን አደረገ? ኢየሱስ ምን አደረገ? ይግረማቸው ብሎ ማለት ተመልከት ያደረገውን ተነስቶ ምን አደረገ? አፉን እግሩን መላ አካላቱን እስቲ እዩት። አይኔ ነው ምንድን ነው? አይኔ ነው አይኔ ነው እንዴ? ኢምራን አይኔና መሆን ምንድን ነው? እስቲ አንብቡልኝ። ሳመው ይላል። ይግረማችሁ ነው ይግረማችሁ። መልአኮቹን እንግዲህ ሰማይ ላይ ነው አምላክ ሰማይ ላይ ሆኖ ይግረማችሁ ብሎ ምን አደረገ? ተነስቶ አፉን ሳመው ይላችኋል። አፉን ወንድ ነው እንግዲህ ዘርአ ብሩክ። ከሱም አልፎ ደግሞ ከአፉም አልፎ ደግሞ መላ አካላቱ መላ እንግዲህ መላ ሲባል እናውቃለን። መቀመጫም አለ፣ መራቢያ አካልም አለ፣ ሆድም አለ፣ ብብትም አለ፣ ጡትም አለ። ስለዚህ ኢየሱስ ሙሉ አካላቱ መላ አካላቱን ሳመው ይላቸዋል። ከአፉ ጀምሮ አፉን አለ። አሁን ጥያቄያችን ምንድነው? እኛ አምላክ እንደዚህ አይነት ነገር ያው ሰማይ ላይ እኮ ነው ቢያንስ እስካሁን ያደረገው ይህ ምድር ላይ መጥቶ ነበር። አሁን ግን ኢየሱስ ሰማይ ላይ እንኳን ሆኖ አምላክ ሰማይ ላይ ሆኖ ሰዎችን እያስመጣ ያው መልአኮቹ ሲገረሙ ይግራማችሁ ባይዞ ይግራማችሁ እኮ ይግራማችሁ ታውቃለህ። አሁን ምሳሌ ባቢሎን የሆነ ነገር አሁን ምሳሌ ብር ሰጠኸኝና ገረማቸው። ሲገርማቸው ብር ብጨምር ይግራማችሁ ብለህ ማለት ነው። ገባህ? እሱም እንደዛ ያደረገው መልአኮቹ ሲገርማቸው ምን ያደረገ? አሁን ይግራማችሁ ብሎ ተነስቶ ከመንበሩ ከዙፋኑ ተነስቶ ተነሳ አይደለ? ኢየሱስ ተነሳ ከመንበሩ ተነስቶ ምን አደረገ? ሲያደንቁ አፉን እግሩን መላ አካላቱን ሳመ። በዚህ ይቆማል እንዴ ባቢሎን? በዚህ ይቆማል? አይቆምም። እንቀጥል እንቀጥል፣ አይቆምም። በዚህ ምን አደረገ? ከዚህም በኋላ እናቱ ማርያም አፉን እግሩን መላ አካላቱን እንድትስመው እንድትባርከው አዘዛት ይላል። ደግሞ እሱ እንኳን አልበቃውም፣ እሱ ብቻ አልበቃውም። እናቱን ጠራትን አዘዛት ይልሃል። እናቱን ጠርቶ ማደረገ የዛን ሰው አካል በሙሉ አስላሳት ማለት ነው። ሙሉ አካል ላሰችለት። ከዛ ሳመችው እግሩን፣ አፉን፣ እግሩን፣ መላ አካላቱን መላ እንድትስመው እንድትባርከው አዘዛት አለ። ስለዚህ ማድረግ ተነሳችና እሷም ደግሞ ምን አደረገች? ከኢየሱስ አልፋ ምን አደረገች? እሷ ከንፈሩን ሳመችው፣ እግሩን ሳመችው ማለት ነው። ቢያንስ ቢያንስ እንደው አምላክ ራሱ ስሙ ዝም አይልም እንዴ? ባል እናቱን ጠርቶ ራሱ ያስም ነበረ። አሁን የጤነኝነት ነው። ቢላህ አለይኩም ጤነኛ ሰው እንደዚህ አይነት መጽሐፍ ይጽፋል? ጤነኛ ሰው በእንደዚህ አይነት መጽሐፍ ያምናል? ህዝቡ ምን ይማር? ለእናቱ ክብር የሌለው እናቱን እያስጠራ ለሁለት የሚስም ማለት ነው። ያውም ደግሞ መላ አካል አስቡት። ቢላህ መላ አካል ሲል መቀመጫም አለ። መቀመጫ part ኣችን ያኛው ባለ ነው፣ ያኛው ነገር መራቢያ አካል አለ፣ መሽኒያ ማለት ነው። እሱን በሙሉ ያሳማትና እንደዚህ አይነት ነገር አይደበርም። በአላህ ያ መጽሐፉ ነው ግን ያለው መላ አካሉን ሳም ይላልና አጂብ ነው። ኦፓል ሀሳብ ካለ ሄድበት ያ መጽሐፍ ብዙ
አይ መላ አካላት የሚለው እንዳልከው መራቢያ ብልትንም እንግዲህ የሚጨምር ነው እና ጥሩ ነው በእውነቱ። ለዚህ ነው እኔ ይሄንን ገድል ካየሁ ከሰማሁ በኋላ ኦርቶዶክስ ሃይማኖት ሳትሆን ጎጂ ባህል ናት። ህዝቡ ደግሞ ማምለጥ መንቃት አለበትና በቻልነው አቅም እንረዳቸዋለን። ለመተው ራሱ ያሳዝናል። የራሳቸው ጉዳይ ብለህ ራሱ የምትተዋቸው አይነት አይደለም። ያሉበት ሁኔታ በጣም የሚያስደነግጥ፣ በ21ኛው ክፍለ ዘመን የሰው ልጅ አእምሮ ሊቀበለው የማይችል፣ ሊሰማው የማይችል ነገር ነው እና እኔ አላቅም፣ በእውነት ከአእምሮ በላይ ሆኖብኛል።
ድንግል ማርያምን እኔ እወዳታለሁ እና መላ አካላቱን ስማዋለች ሲባል እኔ ቅሬታ አለብኝ፣ አልቀበለውም። እውነት ለመናገር ኦርቶዶክስ በድንግል ማርያም ላይ የቀጠፈችው ቅጥፈት ነው ይሄ። እኔ በድንግል ማርያም አልጨክንም። በጣም ነው የምወዳት፣ እውነት ለመናገር የምወዳት እናቴ። አሁን እኔ ተነስቼ በድንግል ማርያም ላይ እንደዚህ አይነት ውሸትና ቅጥፈት፣ እንደዚህ አይነት ቆሻሻነትን ታሪክ ያስቀመጠ ሃይማኖት ተነስቼ ብሳደበው እኔ ኃጢአተኛ ነኝ አይደለሁም? ማን ነው ድንግል ማርያምን የሚወዳት? እኔ ነኝ የምወዳት። ለድንግል ማርያም ጠበቃ እየቆምኩ ያለሁት እኔ ነኝ። ድንግል ማርያም የወንድ ልጅ መራቢያ አካል ልትስም አትችልም። የማንንም እግር ልትልስም አትችልም። የማንንም ከንፈር ልትስም አትችልም። ድንግል ማርያም የማንንም ወንበዴ ጡቷን ሊጠባው አይችልም። ታሪኩ እንደዛ ነው የሚለው። ኦርቶዶክስ እንደዛ ነው የሚለው። ኦርቶዶክስ በድንግል ማርያም ላይ የቀጠፈው ቅጥፈት እንደዚህ አይነት ታሪክ ነው። ድንግል ማርያም ከእንደዚህ አይነት የቆሸሸና የወረደ ታሪክ የጸዳች የነጻች ነች። ለምንድን ነው የማትነቁት? ለምንድን ነው ፍቅራችሁን በእውቀት የማይሆነው? ወይ
በስጋሽም በሀሳብሽም ድንግል ነሽ የሚለውን ራሱ እኮ የሚያፈርስ ነው ይሄ። መራቢያ አካል እየሰፈር እየሳመች ድንግል ማርያምን እንግዲህ በስጋሽም በሀሳብሽም ድንግል ነሽ የሚለው ነገር በቃ ፈርሷል።
ትክክል።
በስጋም ድንግል አይደለችም፣ በሀሳብም ድንግል አይደለችም። እውነቴን ነው የምናገረው እና እኔ አእምሮዬ ሁላ ነው የተነካው። ኦርቶዶክስን ከዛሬ ጀምሮ እኔ ሃይማኖት ብዬ አልጠራም፣ ጎጂ ባህል ብዬ ነው የምጠራው። እውነቴን ነው። ደግሞም ይቅርም አልላችሁም። ለማርያም የማርያምን ክብር፣ የኢየሱስን ክብር፣ በቃ እናንተ የመላእክትን ክብር እውነት እኔ እንዴት አድርገው ነው እስከዛሬ በህይወት የቆዩት ብዬ ሳስበው ደንዝዘው ነው እንጂ በስጋሽም ድንግል ነሽ በሀሳብሽም ድንግል ነሽ ጸጋን የተሞላሽ የአምላክ እናት እያልክ ስታንቋረር የምትውለው ምኑን ድንግል ሆነችው በስጋዋ? የሰው መላ አካላት እየሳመች፣ የሰው ከንፈር እየሳመች፣ ጡቷን እያስጠባች፣ ቱ አፈር ብሎ።
እኔ በጣም ነው የማዝነው። እኔ No, ክርስቲያን ነው መጠየቅ የሚፈቀደው ዩቲ።
እንዴ ልጠይቅ፣ አይ ጥያቄ አይደለም፣ እንዳነብላችሁ ነው። ምናልባት ከረሳውን ኤምራን አለክ?
አለ አለ።
ቅድስት አርሴማ ከእናቷ ጋር ፊት ተሳሳመችበት አለ። ገድለ ቅድስት አርሴማ ዘካያስ እሱም አለ።
አለኝ። አዎ።
ሌላው ደግሞ እንትና የወንጌላዊ ማን ነው የወንጌላዊ ማርቆስን አፍ የሳመችበት ማርያም፣ እሱንም ጨምርላቸው።
አየሁት። እሺ ኧረ በጣም ብዙ ነው ያለ ጀማ። ይሄ ሁሉ ገና እናንተ ብቻ እንትን ይላችሁ እንጂ ይሄ ሁላ ታውቂያቸዋል። ይሄ ሁላ መሳሳም part ነው። መጽሐፍ ራሱ አልጨረሰም።
የመሳሳም ነው።
እ?
ይሄ የመሳሳም የመላላስ ነው።
አዎ ወላሂ መላስ ነው። ይሄ ሁላ ያ ይህ እንግዲህ ተለይቶ የወጣ ማለት ነው። በ PDF ያለኝ መጽሐፉ ያልገዛሁት ማለት ነው። ኢንሻአላህ ገዛቸዋለሁ። እነዚህ ደግሞ የምታቸው እዚህ ጋር አስቀመጥኳቸው አሉ፣ እዚህ ጋር አሉ። እነዚህ ያው እነዚህ በሙሉ እዚህ ጋር ያሉት ውስጥም አለኝ። እነዚህ በሙሉ አሉ፣ አልተነበቡም ገና። እናንተ ብቻ አዳምጡ እንጂ ሁሉም አሳያችኋለሁ። እሺ፣ እስካሁን እዚህ ደርሰናል። ጀማ ሁላችሁም ተባረኩ። እንደዚህ ፕሮግራም ላይ ታውቃላችሁ ሪፖርት ያደርጋሉ። ይህ account ከተከፈተ ዛሬ ነው። 7 ቀን ዘግቶብኝ ዛሬ የተከፈተውና ሁላችሁም account ኤን copy link አድርጉ። ቤቱን live ቀስ እየነካችሁ copy link tap tap አድርጉ፣ አዳምጡ። እሺ አሁን እኮ ሀሳብ የተበተነ። ቀጣይ ምን ምን ላሳየ ባቢሎን?
ኤምሮ የኛው ያው የማያልቅ አይመስለኝም። በእስልምና ደግሞ ምን ያክል የእስልምናን ስም ሲያጠፉ ስለነበረ በእሱ ደግሞ መጽዳት
በሌላ እንትን ነው የምንሄድበት።
እሱ ደግሞ አለ።
አይ በሌላ ፕሮግራም ነው የምንሄድበት። ሌላ ፕሮግራም።
ለእስልምና ራሱ ክብር አይመጥንም። ጎጂ ባህልና ሃይማኖት እየለየን ቤቱን አጽድተን በእውነት በጸሎትና በምስጋና ቤቱን ከብረን ባርከን ሌላ ቀን ደግሞ በእስልምና እንገባለን እንጂ ይሄ ጎጂ ባህልና ሃይማኖት አንድ ላይ ቀላቅለን ልታሳብደን ነው። እንዲያሁን ገድላትና
እንዴ
አብሮ ሊቀበል ይችላል። በተለይ ማርያም በእውነት በሀሳብሽም ድንግል ነሽ በስጋሽም ድንግል ነሽ የሚባለውን ነገር ውሃ ነው የበላው ዛሬ ውሃ ነው የበላው። ኤምሮጌ እኛ mute እናደርጋለን። አንተ ቀጥል።
እሺ ችግር የለውም። ጀዛክላ። እሺ ባቢሎን ቀጣይ ምን እንመልከት?
ይሄ አፈወርቅ የሚባለውን ይሄ ሀፍረተ ስጋ መሳም ምናምን የሚለውን።
አፈወርቅ ችግሩ ወንድ ሴት ናት እሷ።
ትሁና ትሁን እኮ የሆነ ይሁን ሀፍረተ ስጋ መሳም አይደል?
አንደኛ የሳሙ ሀፍረተ ስጋ ግን እንዴት ነው ነገር?
በቃ ላሳያችሁ ካላችሁ ላሳያችሁ፣ ችግር የለውም።
ወንድ ከሆነማ በቃ ይሄ የዘመናችን ወጣቶች ይቀበሉታል ማለት እኮ ነው። ኢምሪ አንተ ልጅ ስለሆንክ ነው እንጂ ገና ስለሆንክ ነው እንጂ ወንድ ከሆነ በቃ ትክክል ነው ብለው ይደግፉታል። ሴት ከሆነ ግን ለዝቢያንነት ነው። አምጣው እስኪ አምጣው፣ በእናትህ በእውነት እኔ ስሜታዊ እየሆንኩ ነው። በቃ በጣም እየተናደድኩ ነው አሁን።
አሁን እኔ አንዳንድ አካላት እዛ አካባቢ መሳም ይወዳሉና ፈረንጆች አይደሉም ሞዴሎቻቸው።
Mute ላድርግ። ትክክል።
ነው። አሁን ገባ። የአእምሮ
ኧረ ተው ተው እባካችሁ። እዚህ ጋር ህፃናት አለ። ምንም ቢሆን ምንም ህፃናት አለ።
ባቢሎን ግን ማለት ነው ኢምራን፣ ይሄ ሲባል ግን የእኛ ትክክለኛው የእግዚአብሔር ቃል እንዳልሆነ ግን እያስረገጥክ ንገራቸው።
ኧረ ቆይ ማሂ፣ አንቺም ተራሽን ጠብቂ።
ማንም ጨምላቃ የጻፈውን ማንም ጨምላቃ የጻፈውን አንቀበልም።
ጴንጤም ላይ አለ። ጴንጤም ላይ ራሱ ማርቲን ሉተር ነበረ።
ማሂዬ ማሂ አሁን እግዚአብሔር እሺ እግዚአብሔር ብለን የምንለው መሬትን አነጠፈ ሰማይን የዘረጋ አምላክ አንድ ነው።
ማሂ ንገር።
መቼስ እዚህ ጋር 3 16 ምናምን እንደዚህ እንደዚህ ወረደ ወጣ የሚባለው ነገር እንተውና አንድ ፈጣሪ ግን እንደዚህ አይነት ነገር የለበትም። ከዚህ የነጻ የጸዳ ነው። ገባሽ? ስለዚህ የኛ አምላክ እንደዛ ያደርግ የሚባል ነገር የለም። አምላክ የሚባለው አምላክ ከእንደዚህ አይነት የጠራ ነው። ገባሽ? እና ወደ ራስሽ ተመልሰሽ እንትን አድርጊው። እሱ እመጣልሻለሁ እያለ ነው ራሱ ወደ ፕሮቴስታ ወደ ጴንጤ እመጣለሁ እያለ ነው። ምን እንደያዘ አላውቅም።
እሺ ቀጥል ኢምራን።
እሺ።
አያልቅበትም እኮ ሰውዬው ልጁ።
ኧረ ማሂቾዬ ጴንጤ ላይ ማለት ነው ኢየሱስ ያደረገውን አሳይሻለሁ በጴንጤ መጽሐፍ። ማርቲን ሉተር ራሱ ይስም ነበር፣ አሳይሻለሁ እንደሚሳሳም ራሱ ችግር የለውም። ብቻ ታገሽሽ እንጂ።
እሺ ቀጥል ተቀጥል።
አሁን ደግሞ የማሳያችሁ አጀማ መሰላችሁ ቤተክርስቲያን ላይ አንድ ንጉስ ነበረ እና ምን አደረገው ንጉሱ? ሴት ያዘ። ከዛ ሲሆን ገለበጣትና እንደዚህ ገለበጣ እግሯን ከፍቶ ማለት ነው። ከዛ እግሯን ከፈትና ምን አለ? ከዚህ ማህፀን አለ ከዚህ ማህፀን አምላክ አይወለድም፣ አምላክ ኃያል ነው አለና ምን አደረገ? ትፉባት አለ፣ ምራቃችሁን ትፉባት አለ። ከዛ ቄሱ ለጌትነት ተፋ፣ ቄሱ ለጌትነት ተፋበት። በቃ ማርያም ልጅ እግዚአብሔር ልጅ ተፋ። ከተፋ በኋላ ማለት ነው ተመልከቱ፣ መጽሐፉን ይሁት። መጽሐፍ በመጽሐፍ ነው የማወራችሁ። መጽሐፈ ዜና ሚስጥር ነው። መጽሐፈ ሚስጥር በግዕዝና በአማርኛ በዚህ የዚህ መጽሐፍ ተናጋሪ ማነው? አምላክ ነው። የዚህ መጽሐፍ ተናጋሪ አምላክ ነው የተናገረው። ላሳያችሁ አምላክ እንደተናገረ መትሙ ራሱ ማህተም አያችሁ፣ ማህተም አለኝ ራሱ ማህተም ከነ ማህተም እየገዛሁት። እሺ ተመልከቱ፣ እንደዚህ ይላል። ይህ መጽሐፍ አለ ይህ መጽሐፍ አምላክ በእኔ ተናገረው እንጂ እኔ አልተናገርኩትም ማለት ተናጋሪው ማለት ጋር ተመልከቱ። ይህ መጽሐፍ አለ ይህ መጽሐፍ መንፈስ ቅዱስ በእኔ አንደበት ተናገረው እንጂ እኔ አልተናገረው። ተናጋሪው ማን ነው? አምላክ ነው የተናገረው። እሺ ተመልከቱ ታሪኩ ምን እንደሆነ። ታሪኩ እዚህ ጋር የሚጀምረው ህዝቡም እንዳዘዛቸው አደረጉ። ያን ጊዜ ታላቁ ካህን ቅዱስ ዮሐንስ ጠርዜቤ ነበረ። ትርጓሜውም ቀሲስ ማለት ነው።
ወደ ተደፈረባት ወደ ተተፋባት ሴት ቀርቦ እኔ ግን እግዚአብሔር በዚህ ስጋ ከሴት እንደተወለደ አምናለሁ፣ እኔ እግዚአብሔር በመዋለጃ ማህፀን እንደተወሰነ አምናለሁ አለ። እሱ ምን አለ? ቄሱ ምን አለ እዚህ ጋር? ማርያም እግዚአብሔር እንደሆነች አምናለሁኝ አለ። ከዛሳ በህፃናት ስርዓት ህፃናትን እንደመሰላቸው አምናለሁ አለ። ከዛሳ ይህንን ብሎ ሀፍረተ ስጋዋን በአፉ ሳመ። ነዑዙ ቢላህ። አስቡት፣ ተገልብጣ ነው ያለችው። ሰው ሁላ ተፍቶባታል። ምን አደረገው? ሂዶ ሳሙ። እንትኗ መራቢያ አካባቢ መሽኛ አካባቢ ሳመው። እዚህ ጋር ሀፍረተ ስጋዋን ሳመው አለ። ምን ተፈጠረ? ከዛሳ ተመልከቱ። በቤተ መቅደስ ፊት ቦታ ያለች የነበረች የድንግል ማርያም ስዕል አፈ ወርቅ አለችው ማርያም። ማርያም ምን አለችው? አፍህ ወርቅ ነው አለችው። ሰማችሁ? በቤተ መቅደስ ፊት ለፊት የነበረች የድንግል ማርያም ስዕል አፈ ወርቅ አፈ ወርቅ አለችው። አንተማ አፍህ ወርቅ ነው አለችው። በቃ አፍህ ይጣፍጣል ብላ ምን አለችው? አፈ ወርቅ አለችው። ምን በማድረጉ? የሴት መራቢያ አካል በመሳሙ ማለት ነው። ከዛ ማርያም አፈ ወርቅ አለችው ማለት ነው ስዕሏ። ከዛ ሳንቀጥል የሚገርመው ነገር መሰላችሁ ያንን እንትን መሳሙ ማለት ነው ምን ያክል ጸጋ እንዳለው አሳያችሁ። ተመልከቱ። እንደዚህ ይላል፣ የደሟ ፍሳሽ የነካውን አፍረቷን በሳመ ሰላምታ የሰጣትንማ ምንኛ ታረክሰዋለች አለ። ሴትዮዋ የወር አበባ ነበረች። ጉድ ሰማህ ባቢሎን። ሴትዮዋ ራሱ የወር አበባ ነበረች። የወር አበባ አይነት አለችው ተተፍቶባታል። ያንን እየሳመው ሄዶ ከነ ደሟ ነው የሳማት ማለት ነው። ከዛ በሴቶች ልማድ ደም ንስጥሮስን አረከሰው። ቅዱስ ዮሐንስ የሴቲቱን ሀፍረተ ስጋ መሳሙ፣ ዮሐንስ አፏን መራቢያ አካሏን መሳሙ አምላክ የወለደች የድንግል ማርያምን ሆድ አማኑኤልን የሳሙ ከንፈሮቿን ከመሳም ያላነሰ የተስፋ ቃል የሚሰጥ ሆነለታል። አየህ አይደለም? ቅዱስ ዮሐንስ ሂዶ ያችን ሴት የወር አበባ ልጅ ከሀፍረተ ስጋዋ መሳም ከምን ጋር እኩል ነው አለ? ያው ከንፈሮቿን ከመሳም ያላነሰ የተስፋ ቃል ኪዳን ሆነለት አለ። ስለዚህ ዮሐንስ የሚባለው አካል ሂዶ ያንን ብልቷን መሳሙ ምንድን ነው? የማርያም ከንፈር ጋር እኩል ነው። ብልትና አፍ እኩል ሆነ። ብልትና አፍ ያው ቃል በቃል ሀፍረተ ስጋዋን መሳሙ ያው የወር አበባ ደም አለባት ከነ ደሟ ነው የሳማት። ሂድበት።
እኔ ስለ እንደዚህ አይነት ሀሳብ እኔ ከማወራ ብታነቅ ይቀለኛል። በእውነት ገመድ ባገኝና ሲጥ ብል ራሴን ባጠፋ ይቀለኛል። በእውነት በጣም የተግማማ የቆሸሸና የወረደ የዘቀጠ እና የሚያሳፍር ታሪክ ነው። በቃልም አይገለጽም። ይሄ ሃይማኖት ነው? ሃይማኖት ነው ይሄ። በእንደዚህ አይነት መንገድ እንደው የዘላለም ሕይወት የሚገኘው እንደዚህ አይነት ታሪክ ተሸክማችሁ ነው ግብረ ሰዶምን የምትቃወሙት? ኧረ ግብረ ሰዶም የሆኑ ሰዎችን ይጸዳሉ ከእንደዚህ አይነት ታሪክ እንዴ! ኢሉሚናቲ በብዙ እጥፍ ከእናንተ ይሻላል፣ ከእናንተ ይጸዳል እንዴ! የተተፋበት እና የወር አበባ ያለበትን እሙሙ መሳም ማለት እኮ ምን አይነት የተግማማ ታሪክ ነው ይሄ? ለምንስ ነው? ለምንድን ነው የተጻፈው? ምን እንማርኛ ከእንደዚህ አይነት የቆሸሸ ታሪክ፣ የወረደ ታሪክ? ይሄ ሃይማኖት ነው? እኔ እውነት ልንገራችሁ፣ ይሄን መንገድ ሰው ተከትሎ እነዚህ መጽሐፍትን በእነዚህ መጽሐፍትን አምኖ ከሚጸድቅ ሰይጣንን ተከትሎ ሲኦልን ቢወርስ ይሻለዋል። በቃ አትወርስም። እንደዚህ አይነት ታሪክ ተሸክመህ ተከትለህ በእነዚህ አይነት ታሪክን አምነህ ለክርስቶስም ለድንግል ማርያም ክብር የሌላቸውን መጽሐፍ ተሸክመህ አምነህ ተከትለህ መንግስተ ሰማያትን ልትወርስ አትችልም፣ ሲኦል እንጂ የፈርዖን ጫማ ጠራጊ ሆነህ ትቀራታለህ እንጂ የዘላለም ሕይወት የሚባል ነገር አታገኘውም። ሽታውን አታገኘውም፣ የለም። ስለዚህ ወጣት ሁሉ ራሱ ማግኘት አለበት፣ ከራሱ ጋር መገናኘት አለበት። ኦርቶዶክስ የሚባለውን ሃይማኖት መሰረቱ ምንድን ነው መታይ አለበት። ራሱ መንገድ መፍረስም አለበት፣ መጥፋትም አለበት። ትውልድን የሚያጠፋ የወረደ ታሪክ ነው። የወረደ የሶዶምና የጎሞራ ታሪክን በአስተምህሮና በሃይማኖት ሽፋን የሚያስቀጥል ሃይማኖት ነው። የሎጥ ህዝቦች የጠፉበትን ታሪክ እና ድርጊት በሃይማኖት ሽፋን የሚደግፍ የቆሸሸ ሃይማኖት ነው። ኃላፊነት እኔ ኃላፊነቱን ወስጄ ነው የምናገረው። ተጠያቂው እኔ ነኝ። ለምናገረው ንግግር ምስክሩ መጽሐፋችሁ ነው። እንደዚህ አይነት መጽሐፍ ተሸክማችሁ ግብረ ሰዶምነትን ልትቃወሙ አትችሉም፣ ልትጠየፉም አትችሉም፣ አትችሉም። እንኳንስ ከሌላ ሃይማኖት ሰዎችን ልትጣሩ ይቅርና ኦርቶዶክስ የሆነ ሰው በእነዚህ አይነት መጽሐፍት በመሸከም እንዴ ልታስቆሟቸው አትችሉም፣ ልታጸኗቸው አትችሉም፣ ልታስቀሯቸው አትችሉም።
ራስ ምታት guest ላክ፣ ራስ ምታትም ሌላ ጉድ አለው እየተባለ ነው። አእምሯችንን ፈጣሪ ይጠብቅልን። በእውነት አእምሮ እየተቋቋሙ አይደለም። ራስ ታላቅ ሰው guest ላክ።
አስገቢው።
እስከዛው ባቢ
የምትጠሩት ከሆነ እናስገባዋል።
እሺ፣ ጥያቄ ያለው ክርስቲያን ካለ ግን ይግባና ይጠይቅ። ምንድን ነው ብሎ የተደናበረና የደነገጠ ኦርቶዶክስ ካለ ይግባ ይጠይቅ። እሺ ቀጥል ኢምራን።
ከሱ በተጨማሪ ደግሞ እስካሁን ያወራችሁት ላይ ዋሽታችኋል፣ ውሸት አለ፣ ማስረጃ የላችሁም የሚል ካለ እባካችሁ አሁኑ እያለን እዚህ መታችሁ ሞግቱን እንጂ ሂዳችሁ ማለቃቀስ አይደለም ጥቅሙ። ከማለቃቀስ መጽሐፉን ይዘናል፣ እዚህ ጋር ፊት ለፊት ከፍተነዋል። ቃል በቃል ያነበብነው፣ አልጨመርንም፣ አልቀነስንም። ስለዚህ ገብታችሁ ዋሽታችኋል የምትሉ እስካሁን የተነሱት 12 point ላይ 12 ማስረጃ እንግዲህ እስካሁን 12 ማስረጃ ቃል እስካሁን 12 ማስረጃ አቅርቤያለሁ። እዛ ላይ ውሸት አለ የሚል ካለ ይግባ። ባቢሎን ስንት ሰዓት አለ ከዚህ በኋላ?
ከዚህ በኋላ 2 ሰዓት አለኝ ከፈለክ።
የምር በቃ እንደዛ ከሆነ አንድ 40 ደቂቃ እንጨምራ።
በእውነት?
በቃ 40 ደቂቃ እንጨምርና ኢንሻአላህ ይበቃናል።
አዎ ጥሩ ነው። አዎ መልካም ነው። ብናሳጥረውም ይቻላል። እንደዚህ አይነት ታሪክ 2 ሰዓት ካስነበብንማ ሰው ራሱን ያጠፋል፣ ይደነግጣል ሁላ።
በቃ እንደዛ ከሆነ የቀሩኝ ትንሽ ላሳያችሁና ከዛ በይ ይበቃናል። በቃ ሰው እንዳይሰለቸው።
አይ ኢምሮ፣ እስካሁን ያነበብካቸውን መጽሐፍቶች አንድ በአንዳንድ ጊዜ ያሳያቸውን የመጡ ስላሉ መጽሐፍቶቹን ገብቶ የማየት እድልም ስላላቸው ልክ እንደዚህ እያስቀመጥክ በየተራ አሳያቸው። አንዳንድ እያደረግክ እንደዚህ ያሳያቸው። Record ም ስለሚያደርጉ አይ
ውስጡ ነው ማስረጃው ነው ወይስ ደግሞ
ከላይ ከላይ
ማስረጃ እንደዚህ መጽሐፍ ከላይ ልክ እንደሱ።
እሺ
አዎ፣ መጀመሪያ ላይ ያሳየህን ደግሞ በእነዚህ አይነት በእነዚህ ታሪኮችን አለማመን ኦርቶዶክስ እንደማያስበል ወይም እንደሚያስወጣ ማሳየን ከመጽሐፉ ራሱ።
Thank you.
እሺ አሳያችኋለሁ።
አዎ።
ጥሩ ሀሳብ። በቃ እንሰብስበው። መጀመሪያ ይህን ሰውዬ ስሙት።
ሳትቀበል ኦርቶዶክስ መሆን ትችላለህ። ድርሳንና ገድልን ሳትቀበል ኦርቶዶክስ መሆን ትችላለህ ያለ ሰው የለም። እቺ የምታክል መጽሐፍ አልቀበልም ብትል you are not Orthodox፣ ኦርቶዶክስ አይደለም። አንተ ማን ነህ ገድልን የማትቀበለው?
ማነህ አንተ?
ተአምረ ማርያም።
ስለዚህ እስካሁን እዚህ ያለህ ኦርቶዶክስ ቄስ፣ ዲያቆን እስካሁን በተነበቡት መጽሐፍ አላምንም የምትል ከሆነ ቦታ የት ነው? ቦታህን ላሳይህ። ኦርቶዶክስ አይደለህም፣ ግን ቦታ ደግሞ ገሃነም ነው። እሺ ልንገርህ፣ ካሁኑ ሰበር ዜናው ልንገርህ። ስለዚህ ኦርቶዶክስ ነህ፣ እነዚህ መጽሐፍ ተሸክመህ አላምንም የምትል ከሆነ በቃ ኦርቶዶክስ አይደለህ። ያው ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ይላል። በዚያን ጊዜ የቅዱሳን አቤቱ ጌታ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ፣ እንደናንተ አይነት ማለት ነው። እንደዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለችው ክርስቶስ ሰምራ። ኢየሱስ ተመልከቱ ያለው ኢየሱስ ምን አለ? ኢየሱስም በጥቡ ልቦና ሆኖ ያለመጠራጠር የሚያምኑትን ወደ መንግስቴ አስገባቸዋለሁ፣ የማያምኑ ቢኖሩ ግን ክፍላቸው ከነ አሪዮስና ከነ ሰባሪዮስ ነው። ስለዚህ እስካሁን በተነበበ በአንደኛውም በየትኛውም በብልት መሳም ይሁን ወንድ ለወንድ ይሁን ሴት ለሴት ይሁን በአንደኛው እንኳን አላምንም ካላችሁ ቦታችሁ የት ነው? ቦታችሁ ገሃነም ነው። ከአሁኑ እወቁት። እንኳን ደስ ያላችሁ። አንደኛ። ሁለተኛ መጀመሪያ ማስረጃ ያቀረብኩት ይህን መጽሐፍ ነው። እዚህ መጽሐፍ ላይ ምን አገኘን? አንደኛ ኢየሱስ መጥቶ ይህን ሰውዬ ወይም ደግሞ እዚህ ጋር ያለው ስዕሉን ላሳያችሁ አንዴ። ስዕሉን መጀመሪያ እዩት። ይህን ሰውዬ ኢየሱስ መጥቶ ከንፈሩን ስሞት ነበረ። ይህን ሰውዬ ማስረጃ አቅርበናል። ይህን ሰውዬ ማለት ነው። ምን አደረገው? ከንፈሩን ለአንድ ሰዓት ያክል ስሞ ስሜት ውስጥ አስገብቶት ሄደ። ከዛ ምራቁን ተፍቶበት ሄደ። ምራቁን አክምሮ ተፋበት። ከዛ ያ ሰውዬ ምራቁን ይልስለት ነበር ተንግቶ ማለት ነው። እና አንደኛ ይሄን አየን። ሁለተኛ ደግሞ ኢየሱስ ከሱም አልፎ ማርያምን አምጥቷት ከንፈር ያሳስማቸው ነበረ። እሱን ማስረጃ አቅርበናል። ሶስተኛ ደግሞ ከሱም አልፎ ጡቷን አጠባው ነበረ። ማስረጃ እሱንም አቅርበናል። አንዱ ብቻ አሳያችሁና ከዛ በኋላ አዲስ ለገባችሁ ከዛ ወደ ቀጣይ ደግሞ እናልፋለን። አዲስ ለገባችሁ እችን ብቻ ያት ያ እንደዚህ ይላል። እኔ የማርያም ልጅ መድኃኔ ዓለም ነኝ አለኝ፣ አትፍራ አለኝ። ይህንንም ብሎ ያው አፌን ሳመኝ፣ ከጣዕሙ ብዛት የተነሳ አፌን አጣፈጠው።
ምንም አላወቅኩም አለ። ያው ምንም አላወቅኩም ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኩት። ለአንድ ሰዓት ሙሉ ተኝተው ነበር አንድ ላይ፣ አፍ ለአፍ አፍ ለአፍ፣ ሴት ወንድ ለወንድ ማለት ነው። አየን። አንደኛ ማስረጃ መጽሐፍ፣ ይኸው መጽሐፉ፣ ይሄ መጽሐፍ ደግሞ ከወንጌል ጋር እኩል ነው። አንደኛ ማስረጃ። ሁለተኛ ማስረጃ ደግሞ ድርሳነ ኡራኤል ላይ ደግሞ ሁለት ሴቶች ነበሩ። የቤተ ክርስቲያን ሴቶች ናቸው። ከቤተ ክርስቲያን ሲወጡ መንገድ ላይ ተገናኝተው ተሳሳሙ፣ ከንፈር ለከንፈር ሲሳሳሙ አንደኛው እርጉዝ ነበረች። ከዛ የእርጉዟ ሴትየው ምራቋ ሲሳሳሙ ከንፈር ለከንፈር በምላሷ በኩል ሄደና ምራቋ ገባባት። ከዛ በምራቅ ብቻ አረገዘች። እዚህ መጽሐፍ ላይ አለ ድርሳነ ኡራኤል፣ ምስሉን አቅርቤ ያለው ማስረጃ አስቡት። ሴት ናት። ለሁለት እንደዚህ ሲሳሳሙ ከንፈሯ ምላስ ለምላስ ከዛ ገባባት ምራቁ፣ ከዛ አረገዘች። ይህን የተናገረው ድርሳነ ኡራኤል ነው። ገድለ አቡነ ሀብተ ማርያም ደግሞ ገድለ አቡነ እዚህ መጽሐፍ ላይ ደግሞ ምን አደረገ? ገድለ አቡነ ሀብተ ማርያም ኢየሱስ ገደላቸው፣ ከንፈራቸውን ስሟቸው። እሳቸው ናቸው። ምን አደረጋቸው? ከንፈራቸውን ስሞ ገደላቸው። ማስረጃ ደግሞ ዝም ብዬ ላሳያችሁ፣ ከላይ ላሳያችሁ፣ ሰዓት የለም። ከላይ ላሳያችሁ ብቻ አዲስ ለገባችሁ ውሸት እንዳይመስላችሁ። ያው ከንፈራቸውን ስሞ እንደገደላቸው ላሳያችሁ። አንዴ የት ነበር ያስቀመጥኩት? ወይም በዚህ ላሳያችሁ፣ በቃ ሰዓት ለመቆጠብ ያው በዚህ ላሳያችሁ። እንደዚህ ይላል። ያው እዛ ገድለ አቡነ ሀብተ ማርያም ማለት ነው። እንደዚህ ይላል። ይህንንም ካለው በኋላ ጌታችን አፉን ሶስት ጊዜ ሳመው። ሟ ሟ ሟ ሶስት ጊዜ ማለት ነው። ያን ጊዜ ከመድኃኔዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች አለ። ገደለ፣ ሞተ። በቃ በምን? ከንፈሩ ስሞ። እዚህ መጽሐፍ ላይ ደግሞ ኢየሱስ ዘርአ ብሩክን፣ ዘርአ ብሩክ እንግዲህ ታላቅ የቤተ ክርስቲያን አባት ነው። ምን አደረገው ዘርአ ብሩክን? ዘርአ ብሩክን ያው ዘርአ ብሩክ እሳቸው ናቸው። ፎታቸው ነበር ከፈለጋችሁ ያው ታውቋቸዋላችሁ። እሳቸው ናቸው። ያው እሳቸውን ከንፈራቸውን ስሞ ስሟቸው ነበር። ያው ተመልከቱ። እዚህ ጋር ደግሞ ምንድን ነው የሚለው? ያው መጽሐፉን ይዩት። ምንድን ነው የሚለው? ይህንንም ሲያደንቁ ጌታችን ከመንበሩ ከዙፋኑ ተነስቶ፣ ኢየሱስ ከወንበሩ ተነስቶ ምን አደረገ? አፉን ሳመው፣ እግሩን መላ አካላቱን ሁሉ ሳመው። ያው መጽሐፉ ላይ ነው። ያው እግሩን አልጨመርኩም። ያው ሳመው ሳመው። ስለዚህ ኢየሱስ ምን አደረገ? ከወንበሩ ተነስቶ ከዙፋኑ ተነስቶ ሰማይ ላይ ከዙፋን ተነሳ ምን አደረገ? ሙሉ አካላቱን ከከንፈሩ ጀምሮ ከንፈሩን፣ ሆዱን፣ እምብርቱን፣ መራቢያ አካሉን ሳመው ማለት ነው። የሳመው ማን ነው? ኢየሱስ። የማን? የዘርአ ብሩክ። ከሱም አልፎ ደግሞ ማርያምን አሳማት። ያው ከዚያም በኋላ እናቱ ማርያም አፉን፣ እግሩን፣ መላ አካላቱን እንድስመው አዘዛት አዘዛት። ምን አዘዛት? ሂደሽ ከንፈሩን ሳሚው፣ መላ አካላቱን፣ መራቢያ አካሉን፣ መቀመጫውን ሳሚው አዘዛት። እንግዲህ ስለዚህ ኢየሱስ ከራሱም አልፎ ማርያም ያስማት ነበር እዚህ መጽሐፍ ላይ። እዚህ መጽሐፍ ላይ ደግሞ ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ላይ ደግሞ ምን አደረገች? እዚህ መጽሐፍ ላይ ደግሞ ምን አደረገ? ኢየሱስ መጣና ለክርስቶስ ሰምራ እንግዲህ ይህች ናት፣ ትልቅ ሴት ናት። ልጆች ራሱ ስምንት ልጆች ራሱ አላት እቺ ሴትዮ ማለት ነው። ምን አደረጋት? ኢየሱስ ማርያም ይዞ መጣ። እህቴ ማርያም፣ ገድለ ክርስቶስ ሰምራ አለ፣ እናቴ ማርያም እናት ትሁንሽ፣ ጡቷን ታጥባሽ፣ ከንፈርሽን ትሳምሽ አላት። ከዛ በኋላ ማርያም ደግሞ ይዛ ከንፈሯን ሳመች፣ ጡቷን አጠባቻት። ለማን? ለክርስቶስ ሰምራ። ሁለቱም ሴት ናቸው። ግን ደግሞ ኢየሱስ ምን አደረጋቸው? አሳሳማቸው፣ ጡት አጣባቸው፣ ጡት አጣባቸው። አስቡት፣ ሁለቱም ትልቅ ሴት ግን ጡት አጣባቸው ማለት ነው እዚህ መጽሐፍ ላይ። በተጨማሪ ደግሞ እዚህ መጽሐፍ ላይ ምን አግኝተን ነበረ? ኢየሱስ ጣቱን ያስጠባ ነበረ ለወንዶች። እንግዲህ የባለጌዎች ተግባር ነው፣ ግን እንዳየነው ላሳያችሁ። እሱን ከፈለጋችሁ አዲስ ለመጣችሁ ያው እዚህ ጋር የምታገኙት ይህንን ምንድን ነው የሚለው? ይህንንም ብሎ ጣቱን አወጣ፣ ወደ እኔ ቅረብ አለው። ሁለመናው በመለኮት ጨውነት ይጣፍጥ ዘንድ አውራ ጣቱን አጠባው። አውራ ጣቱን አጠባው። ስለዚህ ኢየሱስ መንገድ ላይ አስቁሞት ና ብሎ ከዛ ሰጠው ጣቱን። ከዛ እሱ ደግሞ ይጠባል ተቀምጦ ማለት ዝቅ ብሎ ይጠባለታል ጣቱን። እዚህ መጽሐፍ ላይ አያልቅም እኮ። እሺ፣ በተጨማሪ ደግሞ እዚህ መጽሐፍ ላይ ደግሞ ምን አግኝተናል? ቅዱስ ዮሐንስ አፈወርቂ ምን አድርጎ ነበረ? የሴት ብልት ስሞ ነበር። የወር አበባ ላይ ሴት ብልቷን ስሟት ነበረ። ብልቷን ስሟት ነው። ማስረጃ አቅርበናል። ስሟት ነበረ። ከዛ በኋላ ሲስማት የማርያም ፎቶ አየችውና ምን አለችው? አፈወርቂ አፈወርቂ አለችው ማለት ነው። ለምን ብልት አፍህ ወርቅ ነው አለችው። ምን ሲያደርግ ብልት። ስለዚህ አፈወርቂ የመጣው ከዚህ ነው። ብልት መሳም አፈወርቂ ያስብላል። ስለዚህ አንድ ክርስቲያን አፈወርቅ መባል ከፈለገ ሂዶ መሳም ነው የሚጠበቅበት ማለት ነው። በተጨማሪ ደግሞ እዚህ መጽሐፍ ላይ ምን አግኝተናል? ገድለ አርሴማ ላይ ማለት ነው። አርሴማ የምትባል ሴትዮ እናቷን አፏን ሳመቻት። እናቷን አፏን ሳመች። እናቷን። አያልቅም አያልቅም ጉዱ። ልቀጥል አሁንም። በተጨማሪ አጀማ ይሄ መጽሐፍ ተመልከቱ። ይሄ መጽሐፍ ገድለ አቡነ ሰላማ ካሳቴ ላይ ተባለ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ብፁዕ ወቅዱስ አቡነ ሰላማ ካሳቴን እጅግ ወደደውና እቅፍ አድርጎ አፉን ሳመው ይላቸዋል። እቅፍ አድርጎ አፉን ሳመው። እንደዚህ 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 አድርጎ እንደዚህ እቅፍ አድርገውና ከዛ አናቱን ይዞ ይስመዋል ማለት ነው። ማንን?
ብፁዕ ወቅዱስ አቡነ ሰላማ ካሳቴን። አድራጊው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ያው ጌታችን ያው ቃል በቃ ጌታችን መድኃኒታችን አፉን ኢየሱስ ክርስቶስ ማድረገ ብፁዕ ወቅዱስ አቡነ ሰላማ ካሳቴን እጅግ ወደደ፣ ውድድ በቃ ወደደው፣ በቃ በጣም ወደደው፣ አፈቀረው ማለት ነው። ከዛ ሰማይ ያደረገው እቅፍ እቅፍ አደረገና ያው እቅፍ አድርጎ አፉን ሳመው ይላችኋል። ያው አፉን ሳመው። አልጨመርኩም፣ አልቀነስኩም። ልቀጥል አሁንም፣ ልቀጥል አሁንም፣ ልቀጥል። እሺ ልቀጥልላችሁ። አሁንም እንደዚህ ይላል አቡነ ሀብተ ማርያም ገድል ላይ፣ ከዚህም በኋላ ፍቅር ከአንደበቴ አንተ ጋር ይሁን ብሎ ቡራኬ ሰጠውና መፍቀሬ ሰብእ ስለሆነ አፉን ስሞት ጌታችን በክብር በምስጋና ወደ ሰማይ አረገ። ምን አድርጎ? አፉን ሟ ብሎት ያው። ስለዚህ በክርስትና መጽሐፍ እንዳየነው ከሆነ ኢየሱስ እየመጣ ሁሉም ሴቶች ሰዎች ይስማቸው ነበር፣ ሴቶችንም ወንዶችንም ማለት ነው። እንቀጥል። አሁን ደግሞ ወንዶችን ደግሞ ሴቶችን ደግሞ እንደሚስማቸው ላሳያችሁ። ሴቶችን ደግሞ ጎኑን ያስጠባቸዋል፣ ጡቱን ያስጠባቸዋል፣ ጣቱን ያስጠባቸዋል። ማስረጃ አለኝ? አዎ አለኝ። አዎ ገድለ ክርስቶስ ሰምራ የሚያጎል ላሳያችሁ። ጎን ማጥባት ይኸው ተመልከቱ፣ እንደዚህ ይላል። እሺ ቆይ፣ እሺ ያጀማ ተመልከቱ፣ እንደዚህ ይላል እዛ መጽሐፍ ላይ ማለት ነው፣ page 88 ላይ፣ ዳግመኛ ጌታችን ኢየሱስ ክርስቶስ በእኔ በራሴ ፍቃድና በአባቴ ፍቃድ አይሁድ በዕለተ ዓርብ የወጉትን ጎኔን ጥቢ ጥቢ አላት። ጥቢ ያው ጥቢ ጥቢ አላት። ያን ጊዜ ልጅ የእናቱን ጡት እንደሚጠባ የጌታን የኢየሱስ ክርስቶስን በዕለተ ዓርብ የተወጋውን ጎኑን ጠባችው። ይኸው ጠባች። ከዛ ጌታ ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጂ። ባቢሎን አለ፣ ባቢሎን።
አለው።
ከጠባና ከዳሰሰ ማን ይበልጣል?
ኧረ የጠባ።
ያ እሷም አቤቱ ጌታዬ የጠባ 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 ይበልጣል አለች። ይበልጣል። ማን ይበልጣል? የጠባ ይበልጣል። ስለዚህ ምን አደረጋት? ኢየሱስ ጎኑን አስጠባት። ለማን? ለክርስቶስ። ስምንት ልጆች አሏት። ልቀጥል ልቀጥል። ከዛ ጣቱን ደግሞ ማስጠባት ነበር አሳያቸው። እሱን ደግሞ ጣት መጥባት ደግሞ አሳያቸው። ያው እዛ መጽሐፍ ምንድን ይላል? ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ስለ ሰውነትሽ ለምን ትደነቂያለሽ? የተቋረጡ ስጋዎች አሁንም አለ፣ አሁንም ኃይለ ጸንዓ ሞገስ ይሆንሽ ዘንድ አውራ ጣቴን ጥቢ ብሎ አውራ ጣቱን አጠባት፣ ፈጽማ ጠገበች አለ። አየህ አይደለ? እስከምጠግብ ድረስ ማድረጋት ጥቢ አላት። ከዛ በኋላ አጠባትና እጅግ ፈጽማ ጠገበች ይላል። ለማን? ለክርስቶስ ሰምራ። ማስረጃ ጠባ።
ይህንን አውራጣት ቀደመም ለሌላ ሰው አጠብቶታል አይደል?
ለመባጽዮን፣ ያው መባጽዮን። እስቲ አንብቢልኝ አንዴ፣ እንትና ኦፓል አንብቢ እስቲ አንዴ አረንጓዴውን አንብቢልኝ።
ወይኔ በእውነት የምሮዬ መነጽሬ ካላመጣሁ አይኔ ማየት አይችልም። እስኪ ቀረብ አድርግልኝ።
በቃ ችግር የለም፣ እኔ አነብልሻለሁ፣ እተባበርሻለሁ። ችግር የለም።
አእምሮ ተበላሽቷል፣ አይኔም ተበላሽቷል። የምሮዬ
ችግር የለም። እንደዚህ ይላል። በሶስቱ አምነን ለሚያነበው ሁሉ ልብ ብሎ ለሚሰማ ለእናንተ ማለት ለ1700 ሰዎች አስረድተን እንናገራለን። የመድኃኔዓለም ፍቅሩ በመብዓ ጽዮን ላይ በበዛ ጊዜ የምህረት ቃል ኪዳን የሰጠው ዘንድ ጎበኘው፣ አውራ ጣቱንም አጠባው። ሰማሽ?
አዎ።
ያው ስለዚህ እሳቸውን ጠብተዋል። ሁለት ሰው የጠባ ማለት ነው። እሳቸውና እሳቸውና እሳቸው ማለት ነው። ሁለቱ ጠብተዋል። ያቸው ማስረጃ መጽሐፉ በጣም ያስጠላል አይደለ? ግን ሰው እንደዚህ አይነት ነገር ማወቅ አለበት። ክርስቲያኑ መንቃት አለበት። ለዛ ነው የምናነበው። ሁላችሁም ከ8 በታች ካላችሁ ውጡ። ቀጥ ይወባል።
ራስ ምታትን አስገባለሁ ብዬ ረሳሁት። የኔ ታጋሽ ወንድም ቁጭ ብሏል። ምስኪን አስገቡኝም ብሎ አይጽፍ። ራስ ታላቅ ሰው እንኳን ደህና መጣ።
ሰላም አለይኩም ወረሕመቱላህ ወበረካቱ። ወንድም ኢምራን እንዴት ነህልኝ? ሁላችሁም ሰላም ብያለሁኝ። ኢምራን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድሜ? ሰላም ነህ ወይ?
ሁሉ ሰላም።
አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
አልሐምዱሊላህ።
ኦፒ ተጠፋፋን። ምንድን ነው? በሰላም ነው?
እናቴ እና እኔ እናቴ እንትን እያደረግኩ ነው። ሰዶም ወገድላቶችን እያስነበብኩ ነው። Busy ነኝ።
አዎ፣ እኔ እኮ ትላንትና የሆነ ቪዲዮ ሰርቼ ያው እንደማይመጡ ቁርጤን ሳቅ ላውራው ብዬ ብገባ live ላይ ዘጋብኝ እና እስቲ እነ ወንድም ኢምራን አሉ፣ ብዙ ሰውም አለ እዚህ ጋር ከተፈቀደ እዚህ ጋር ባሳይ ሰሞኑን የአላህ ማዕፀን እያሉ ሲያወሩ ስለነበረ ያ የሚያወሩት ነገር እነሱ ጋር ስላገኘ ነው።
ምናልባት እሱን ብናሳይ ብዬ ነበረ ከተፈቀደልኝ።
ይቻላል። ኢምራን ረፍት ያደርግ፣ አንተ ትቀጥል። ኢምሮ በጣም ነው የምናመሰግነው። ራስ
አበለኝ ኤምሮዬ ካቋረጥኩ።
ኧረ ችግር የለም። በቃ ይሄ በቂ ነው። ይሄ ላጠቃለውና ኢንሻአላህ ትቀጥላለህ ሀቢቢ። አንድ ላጠቃለሁ ይሄንን እሺ።
እሺ።
ስለዚህ ያ ጀማ እስካሁን እነዚህ መጽሐፍ ላይና በመሰል መጽሐፎች ላይ እንዳሳየኋችሁ ከሆነ እንደዚህ ጸያፊ ነገር ሲያነቡ የነበሩት እነማን ናቸው? እንግዲህ በክርስትና እነ ኢየሱስ ምናምን ናቸው ማለት ነው። ስለዚህ ይሄን ለምን አሳየሁ የሚል ሀሳብ ነው ጥያቄያችን ምንድን ነው? ክርስቲያን ሙስሊሞችም ይሰማቸዋል ብዬ አስባለሁ። ይሄን ለምን አነበባችሁ የሚል ጥያቄ ከተነሳባቸው ለምንድን ነው ያነበብነው? ምዕመኑ እዚህ ጋር ያለው ሙስሊሙም እዚህ ጋር ያለው ክርስቲያኑም ክርስትና ምን እንደሆነ እንዲያውቅ ነው። ቄሶቹም ስለምን እንደሚጽፉ እንዲያውቅ ነው ሀሳባችን። አብዛኛው ምዕመን ይሄን ነገር በሙሉ አያውቅም። ግን አሁን ሰምተሃል፣ ምዕመኑ ይሄን ይዘህ ሂደህ ጠይቅ፣ መጠየቅ አለብህ። እነዚህን መጽሐፍ ሳታስወግድ፣ እነዚህን መጽሐፍ ሳክዳቸው እኔ እቃወማለሁ ማለት የለብህም ግብረ ሰዶምን። ግብረ ሰዶም መቃወም ከፈለግ መጀመሪያ እነዚህን ኢየሱስን የሚያንቋሹትን ኢየሱስ መጥቶ የ40 ዓመት ጎረምሳ ሳመ የሚልም መጽሐፍ ካላቃጠልክና ካላስወገድክ ልትቃወም አትችልም። እነዚህ መቃወም ከፈለግ እንደዚህ መጽሐፍ አስወግደህ ከዛ ታወራለህ። አንደኛ። ሁለተኛ ደግሞ እዚህ ጋር ሙስሊም ወንድሞቼ እንደው አስቡት፣ ቢላህ አለይኩም አንድ አባት ይሄን መጽሐፍ ልጆቹ ፊት ሲያነብ ማለት ነው። አስቡት፣ አንድ ሰው ይሄን አንብቦ ምን ይማር ነው? ምሳሌ እኔ ጉዱ አያልቅም። ያጀማ ወረበል ካባ ልንገራችሁ፣ ይነጋብናል እንጂ አያልቅም። ይነጋል፣ ይነጋብናል እንጂ አንብበን አንጨርሰውም። ተዘግቶም ተነግሮም አይታወቅም፣ አያልቅም። ስለዚህ ያው በዚህ ዛሬ ያው ብዙ አይታችኋል ብዬ አስባለሁ። ሰብሰብ እናደርገዋለን ኢንሻአላህ። ሌላም ጊዜ ካስፈለገ ደግሞ እንደዚህ ያው ወጋ ወጋ አድርገን እናሳያቸዋለን ማለት ነው። ክርስቲያን ወገኖቻችን ባካችሁ መጽሐፋችሁን በደንብ አድርጋችሁ አንብቡ።
ሁለት
ጨርሻለሁኝ።
ያ ኢምሮዬ በጣም ነው የምናመሰግነው። በጣም ላነሱት ጥያቄ ሰሞኑን የሰራት ፖለቲካ ልች አይተሃታልና እኛንም እንደ ግለሰብ እንደ personal attack የማድረግ ፍላጎት ነበራቸው። Audience ኦቻቸውንም ደግሞ ግብረ ሰዶምነትን በጣም አብራርተው ሲያወሩ ነበርና ለእሱ በቂ ምላሽ ነው የተሰጣቸው። ያልገባቸውም እንዲገባቸው፣ ያላነበቡም እንዲያነቡ፣ የደበቁም ደግሞ እንደዚህ ጉዳቸው እንደሚወጣ የሚደበቅ እንዳሉ ነው ያሳየውና ኢምሮዬ በጣም ነው የምናመሰግነው። ክፍል ሁለት ግን ይቀጥላል።
ግን ኦፋልዬ
ይሄ የሚያልቅም ጉድ አይደለም ወይ?
አዎ፣ ግን አንድ comment ላይ የጻፉ ነው ያሉትና ማሂ አለች አንዴ ራሷ አንዴ ሻ ትቀጥል።
ማሂ ማማ።
ማሂ አለሽ?
አለሁኝ ምራ።
አንቺ ቅድም ብለሽ ነበረ በእኛ እኮ የለም ይሄ የኦርቶዶክስን ብለሽ ነበር አይደለ?
Yeah፣ ይሄን ትምህርቶች እኔ ተምሬያቸዋለሁ። ቀለም ያስተምረውናል እግዚአብሔር ይመስገን እና ተረት ናቸው። እኔ አልቀበላቸውም።
አትቀበያቸውም።
በፕሮቴስታንት ከሆነ ማየት ይችላል።
በአንቺ ላሳይሻ፣ በአንቺ ላሳይሽ። ይሄ መጽሐፍ ይታይሻል? በጴንጤ ደግሞ ላሳያቸው። ይታይሻል? ይሄ መጽሐፍ
ወይ የሉተርና
ሉተር ላሳይሽ፣ በቃ ችግር የለውም። ሉተር ማለት ያጀማ በክርስትና የክርስትና የጴንጤ እምነት መስራች ነው። የጴንጤ እምነት መስራች ዋና መሪያቸው ነው። የጴንጤዎች ምን እንደሚል ተመልከቱ። መጽሐፉ ያው እዚህ ጋር Table Talk ይባላል። የእንግሊዝኛ መጽሐፍ ነው። Volume 54 page 154 ላይ እንደዚህ ይላል። Martin Luther said፣ ማርቲን እንደዚህ አለ። Christ was an adulterer፣ ኢየሱስ ዝሙተኛ ነበር አለ። For the first time with the woman at the well አለ። ለመጀመሪያ ጊዜ ኢየሱስ ከሴቷ ጋር በግንቡ አካባቢ ተደብቆ ባለጌ ነገር አድርጓል አለ። ከዛ for it was said፣ ለዚህም ሲባል ነው የተባለው አለ። Nobody knows what he is doing with her አለ። ወንጌል ላይ፣ የዮሐንስ ወንጌል ላይ ያደረጉት አቅም የተባለው ለዚህ ነው አለ። Again ድጋሚ ደግሞ ኢየሱስ አለ he was an adulterer፣ ዝሙተኛ ነበር ኢየሱስ አለ። With Magdalene፣ ከመቅደላዊት ማርያም ጋር ዝሙት ሰርቶ ነበረ ኢየሱስ ተደብቆ ማለት ነው። And still again with adulterous woman፣ እንዲሁም በድጋሚ ከዝሙተኛዋ ጋር ከሴተኛ አዳሪዋ ጋር ተኝቶ ነበረ አለሽ። ያው in John በዮሐንስ ወንጌል ምዕራፍ 8 ላይ አለ። ከዛ so አለ ስለዚህ አለ the good Christ አለ ቸሩ ክርስቶስ ጥሩ ክርስቶስ አለ had to become an adulterer before he died አለ። ከመሞቱ በፊት ምንድን ነበረ? Adulterer ዝሙተኛ ነበር ይልሻል። ምን ትያለሽ?
እንበል እንደሱ አይልም፣ እንደሱ አይደለም።
ያው adulterer ዝሙተኛ፣ adulterer ማለት ነው። Adulterer ማሂ ያው መጽሐፉ።
Okay፣ ይሄ ሉተር ስለጻፈ እና መጽሐፉ ላይ ዮሐንስ ወንጌል ላይ ያለው ይሄ ትክክል ነው እያልክ ነው ያለኸው። ከዚህ በፊት እኮ ተነጋግረናል ካንተ ጋር።
አይ እያልኩ ያለሁ መሰለሽ በጴንጤዎችም ቢሆን የእናንተ እምነት መስራች የሆነ ማርቲን ሉተር ኢየሱስ ብዙ ጊዜ ተደብቆ ዝሙት ሰርቷል ይላል ነው።
መጽሐፉ እንደሱ ነው የሚለው፣ ሰርቷል ይላል ነው። ሉተርን ነው መቀበል ያለብኝ። ማንን ነው የምቀበለው እኔ? ሉተርን?
ማን የመሰረተች እምነትሽን?
አመስርቶ ያለሽ ማን ነው?
No Okay ይመስረት እንጂ እኔ ሉተርን የምቀበልበት መንገድ አለ። ሰው እኮ ነው ሉተር። ምን አገባኝ እኔ ሉተር ለጻፈው።
በቃ እንደዛ ከሆነ ማሂዬ
ስለዚህ የዮሐንስ ወንጌል ላይ አምጥቶ ከሳምራዊት ሴት ጋር ተነጋገረ፣ ዝሙት ሰራ የሚለውን ነገር በሙሉ አንቀበልም። የለም።
በቃ ባትቀበዩም አንቺ በቃ ችግር አንቺ አትቀበይው ችግር የለውም።
ውሸት።
ግን ደግሞ ማሂቾዬ የአንቺን እምነት የመሰረተው ሰውዬ እንደዛ እንደሚል ማወቅሽ በቂ ነው። እምነትሽን የመሰረተው ጴንጤን የመሰረተው ሰውዬ እንደዛ እንደሚል ካወቅሽ በቂ ነው። እሺ ማሂ። ስለዚህ በእናንተም ቢሆን በጣም ብዙ ጉዶች አሉ፣ እንደዚህ አይነት ነገሮች አሉ። እንደውም ይሄ ይከብዳል፣ ይሄ ይከብዳል። ለምን ቸሩ ክርስቶስ ብሎ መጽሐፍ ቅዱስ የዮሐንስ ወንጌል ጠቅሶ ነው የተናገረውና በእናንተም በኩል አለ። ስለዚህ በኦርቶዶክስ ብትመጡ ኢየሱስ ዝሙተኛ ተብሏል፣ ከወንድ ጋር ተኝቷል ማለት ነው። ኢየሱስን ያከበረው ማርያምን ያከበራት ማለት ብቸኛ እስልምና ነው። ስለዚህ እባካቸው ክርስቲያን ወገኖቻችን እነዚህ መጽሐፍ በሙሉ ተቃወሙ። እኛ እንቃወማለን። እኔ ኢምራን፣ ባቢሎን፣ ራስ ምታት፣ ኦፓል እንቃወማለን። እነዚህ መጽሐፎች እንቃወማቸዋለን። ለዛም ነው አንብበን የምንሄድባቸው በደንብ አድርገን የምናሳያቸውም ለዛ። ስለዚህ ሁላችሁም ሙስሊሞች ተቃወሙ እነዚህ መጽሐፎች፣ ኦርቶዶክሶች ተቃውማቸው እነዚህ መጽሐፍ ማስወገድ አለባቸው።
ኢምራን እኔም እኮ Wait, wait ኢምራን፣ እኔም እኮ እቀበላለሁ አላልኩም። በኢየሱስ ስም ክብሎ አያርግብኝ።
በቃ እንቃወም ሁላችን እንቃወማለን።
እቃወማለሁኝ። Okay, yeah ግን ይሄን የሉተርን ማለት ሉተርን ጭራሽ እኔ አልቀበልም። ይሄ እንደዚህ ዮሐንስ 4 እና ዮሐንስ 8 ላይ መቅደላዊት ማርያም የተባለውን አልቀበልም። ስህተት ነው የጻፈው። በቃ አለቀ።
በቃ ጎበዝ።
የኔ አምላክ እንደዚህ አይነት ስራ አይሰራም።
ሃሌሉያ።
የሉተርን ገመድ ጨብጠሽ እንግዲህ ሉተርን አልቀበልም ማለት ከባድ ነው፣ ከባድ ነው፣ ሊሆን አይችልም። ኢምሩ።
ስህተቱም እኮ ስህተት ነው።
አይ ከባድ ነው፣ ችግር የለውም።
ኦፓል አልኩኝ፣ sorry፣ ባቢሎን ማለት ፈልጌ ነው። ይቅርታ። ባቢሎን ችግሩን መሰለህ፣ ቢያንስ ማሄ ባትቀበለው ጴንጤ ከጴንጤ አትወጣም፣ ችግር የለውም። ቢያንስ እንደው ካደች ካደች ይባላል። ካደች ግን አሁን ችግሩ ኦርቶዶክስ አልቀበልም ካለ የት ነው ቦታው? ሲኦል ነው ቦታው። አያች ልዩነት ይሄ ነው። ቢያንስ ማሂ ግን እንደው ቢያንስ shame ነው የሚይዛት። Shame ኡ ምንድን ነው? የጴንጤ እምነት የመሰረቶች ካደች ተብሎ ይወራባታል እንጂ ገሃነም ትገባለች የሚል የለም። ገባ ባቢሎን?
አዎ።
ኦርቶዶክሱን ጴንጤውም actually ያው ነው ቢሆን አይቀርልሽም። ግን ቢያንስ ብትከጂ ራሱ ምንም አይፈጠርብሽም። ማሂ ካደች ይባላል። ግን ደግሞ ኦርቶዶክስን ይሄ መጽሐፍ አልቀበል የምትል ከሆነ አዘግታ አዘግታት የሲኦል ዋና ትገኛለህ ከነ አሪዎስ ጋር ማለት ነው። መጽሐፉ እንደሚለው ከሆነ ጨርሻለሁኝ።
ኢምሮ ቆይ፣ ሳትወርድ በፊት ኢምሮ ቆይ
ኧረ እኔ ጥያቄ ያለኝ ቆይቻለሁ እዚህ።
ልቀጥል። ባቢ ልጠይቅ አሁን እሱ ያነሳው ርዕስ ስላለ እሱ ላይ ልጨምርለት ብዬ ነው።
እንትና
ኢምሮ አሁን እንትና ማርቲን ሉተር ኢየሱስን በዝሙት የጠረጠረው አንዷ መግደላዊት ማርያም ናት አይደል?
አዎ።
እሺ ሉቃስ 10 ላይ ከተመቸ ክፈተውና እናንብበው። ሉቃስ 10 38 ጀምሮ።
ገሊላን እናስቀድማት እንዴ? ራስ ምታት እኛ ወደ ትምህርቱ እንድንሄድ ትቸኩላለች መሰለኝ። ገሊላ ጥያቄዎች ምንድን ነው ማሬ?
እንዴት ዋላችሁ አደራችሁ? Whatever።
እንዴት አመሸሽ?
በጣም ነው የሚገርመው። ለረጅም ሰዓታት ቁጭ ብዬ ስሰማ ነበር። በጣም ኢምራን በጣም insult የማድረግ level ህ በጣም አልፈልግም። ምክንያቱም መጽሐፍቶችን እየገለጽክ እያነበብክ ነው እንትን የምታደርገው እና በጣም ነው የገረመኝ። Amazing። ከዛ ደግሞ ሁለተኛ ኦርቶዶክስ እኔ እንትን ስትይ ኦፓል ያልሽው የሐሰት ምንድነው እንትን ብለሽ ስትፈርጂው I was kind of disappointed። ምክንያቱም ኦርቶዶክስ ለእኔ በእኔ understanding ኦርቶዶክስ ሃይማኖት ብቻ ሳይሆን ታሪክ ነው ለእኔ ማለት ነው። As a traveler ኦርቶዶክስ የኢትዮጵያ ኦርቶዶክስ ታሪክ ነው፣ ራሱ የቻለ ታሪክ ነው። እነዛ rock church ኦች ማለት travel የምታደርጊ ከሆነ እጅግ በጣም deep የሆነ ታሪክ ያለው history ነው። ሶስተኛ ደግሞ ይሄ ምንድነው ሉተር የፈጠረው ሃይማኖት ወደ ኢትዮጵያ የገባው በእኔ understanding በ19ኛው ክፍለ ዘመን ከእርዳታ ጋር የገባ ሃይማኖት ነው ለእኔ ማለት ነው። ይሄ ፕሮቴስታንት እደግመዋለሁ፣ በ19ኛው ክፍለ ዘመን ከስንዴ ከእርዳታ ጋር የገባ ሃይማኖት ነው ኢትዮጵያ period። ግን እኔ ዛሬ የገባሁት የትናንትናው የነገረኝ ልጁ ሲያወራ ግዕዝ አመጣጡ ለመማር ነበረ እና ስለዚህኛው understand ያደረግኩት ነገር ዛሬ ኢምራን ስለተናገረው ስለዚህ ጠቅላላ መጽሐፍ ያነበበው ነገር ተከታዮቹን ኦርቶዶክስ ሄጄ መጠየቅና understand ማድረግ እንዳለብኝ ነው። ምክንያቱም እናንተን ብጠይቅ እናንተ point out የምታደርግልኝ ኢምራን negative ን ብቻ ነው ዛሬ የተረዳሁት። ማለት እነሱን የኦርቶዶክስ ሃይማኖትን እንትን በቃ የሚጥል ነው የምታወጣልኝ እንጂ ከመጀመሪያ መሰረቱ አታነብልኝም በእርግጠኝነት። እና እሱን understand ለማድረግ እነሱ ጋር ሄጄ መጠየቅ አለብኝ፣ መረዳት አለብኝ። እኔ ከእናንተ የምፈልገው የእናንተን ሃይማኖት መማር ብቻ ነው። I think ግልጽ ነው አባባሌ። አመሰግናለሁ በጣም።
ጥያቄ ነው ወይስ ሀሳብ ነው?
ሀሳብ በጣም የተማርኩት ዛሬ።
ጥያቄ ብለሽ ነበር
እኔ
ጥያቄ የነበረው
እኮ ጥያቄ ብላ ነበራ።
አዎ፣ ጥያቄ የነበረው የትናንትናው ነው።
የትናንትናው እኔ ነግሬሻለሁ እኮ የራሴ የብቻ የምልከታ ስለሆነ እሱ ለብቻችን እናወራለን። ተቀበልሽው እውነት ሆነ አልሆነ ስለ አክሱም፣ አዎ፣ ስለ አክሱምና ስለ ግዕዝ አመጣጥ፣ ስለ ግዕዝ አጀማመር እሱ ሌላ ጊዜ እናወራዋለን። ዛሬ የነበረው ስለ እንደዚህ አይነት ኦርቶዶክስ ጓዳ ውስጥ የተደበቁ ጉዶች በሚል ነው እና ታሪከ ሰዶም ዘተዋህዶ ጎሞራ ዘኦርቶዶክስ የሚለውን ነው ዛሬ ስናወራ የነበረው። ገባሽ? ስለዚህ ምን እንዲያነብልሽ ነው የጠበቅሽው? ኢየሱስ ክርስቶስ ከንፈራቸውን እየገለጨጨ faint ሲያስነቅላቸው ነበረ።
ተው ተው።
ሴት ልጅ አይደለም ልንገርሻ፣ ምንድን ነው እየጠበቅሽ ያለሽው እኮ ነው። አንድ ሴት
I expect
ብልቷ ላይ ተፍተው ብልቷን ስመው አፈወርቅ ተባሉ የሚለውን ታሪክ እየተነበበልሽ እዛ ውስጥ ምን አይነት ቁም ነገር ነው እየፈለግሽ ያለሽው? የለም እኮ ምንም ቁም ነገር እኮ
No, it's not ቁም ነገር፣ ቁም ነገር መፈለግ ሳይሆን እኔ በኢምራንን ስለሚያነብ ብቻ እሱን follow አደርገዋለሁ፣ እከታተላለሁ። የሚያነበው በጣም የሚያነብ ሰው ስለሆነ ለዛ ነው ብዙ መጽሐፍቶችን የያዘ። እሱን እከተለዋለሁ፣ እጠይቃለሁ ነው የምለው እንጂ አንተ ለምሳሌ እስልምና ሃይማኖት ተከታይ ነህ ልበል። እስልምና ሃይማኖት ተከታይ ከሆንክ ስለ ኦርቶዶክስ ጥሩ ነገር ልትነግረኝ በተአምር አትችልም። I don't think so.
ጓልዬ ቆይ አንድ ላስቆምሽና አንዴ አንዴ።
ለአንቺ ኢምሮ፣ አይ ቆይ አንዴ ኢምራን፣ ይኸውልሽ ገሊላ፣ ለአንቺ እኮ አይደለም ይሄ የተከፈተው ዛሬ፣ ገብቶሻል? የከፈትንበት ምክንያት ያዳመጥሽው አንቺ ነሽ፣ ለአንቺ አይደለም። እኛ እነዚህን ገድላቶች እንድናነብ እንድንገልጥ ያደረገብን ምክንያት ግብረ ሰዶም ናችሁ ተብለን ተሰድበን ነው። ገባሽ? ማውራሽ የሴትን የእርቃን ቪዲዮ አውጥተው ለቀው እንዴት የሴትን የእርቃን ቪዲዮ ትለቃላችሁ? 50 ሙሟለኝ እያለ ያስፈራራል የባለማህተቡ የኦርቶዶክስ ልጅ። እና እኛ ያንን ድርጊታቸውን ስንቃወም እነሱ እኮ ግብረ ሰዶም ናቸው ብለው ሊሳደቡ መጡ። ገባሽ አባባሌ? ቪዲዮ ተሰርቶብናል። ቴሌግራም ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ ቤታቸውን ከፍቶ 3 ሰዓት ሙሉ ስማችንን አጥፍተዋል። Evidence ም የላቸውም ለመሆናችን ራሱ። በሀሳብ መሞገት ስለከበዳቸው ልክ ግብረ ሰዶምን እንደሚጸየፍ ሰው፣ ግብረ ሰዶምን እንደማይፈቅድ ሰው እኛን abuse ሲያደርጉ ነበር፣ ሲሳደቡ ነበር፣ attack ሲያደርጉ ነበር። ገባሽ? ስለዚህ እኛ ደግሞ no፣ ግብረ ሰዶምን ቢሆን ቤታችሁ ውስጥ ነው ያለው ብለን አምጥተን ገድላቸውን አነበብን እንጂ አንቺን ለማስተማር ወይም ደግሞ በኦርቶዶክስ የገድል ተጽፏል አይደለም። እኛ ይሄንን ለማንበብ የፈለግንበት ምክንያት ለእነሱ ላነሱት ጥያቄ ምላሽ ለመስጠት ነው። አሁን ገብቶሻል?
መጽሐፋችሁ ላይ ነው ያለው።
Fair enough፣ ገብቶኛል።
እሱ ብቻም አይደለም፣ እሱ ብቻም አይደለም። ማንም ሃይማኖታዊ ነኝ የሚል ሰው ስለሌላ ሃይማኖት እንደማይመለከተው የራሱን ሃይማኖት እንዲያነብ ነው እያደረግን ያለ ነው። አሁን ሰዎች ምንድን ነው የሚሉት? ራስ ምታት ትናንት በቀጠፉት እኔ እንዴት እንደሆነ ዋሽተው ነው መልስ ልሰጥ ነው የመጣሁት። ትክክለኛ ነገሩ እንደዚህ እንደዚህ ነው እንዲለን ነው የመጣው። እነዚህ ሰዎች ደግሞ በሰዎችን የሚቀጥፉ፣ በሰዎችን ውሸትን ታሪክን የሚያስነብቡ ሰዎች የራሳቸው ምን እንደሚል እያሳየናቸው ነው። ገባሽ? ወደ ራሳቸው እንዲመለሱ ብቻ አይደለም፣ ከአሁን በኋላም የራሳቸውን እንዲከበር፣ ስለ ራሳቸውም እንዳይነካ፣ እነሱም ስማቸው እንዳይነሳ የሰውን ማክበር እንዳለባቸው፣ በሰዎች ላይ መቅጠፍ እንደሌለባቸው፣ ገባሽ? እሱንም እየነገርናቸው ነው፣ ማስጠንቀቂያም ጭምር ነው። ካልሆነ ግን ጓዳቸውን የተሸከመው ብዙ ጉድ ስላለ ያ ጉድ እላያቸው ላይ እናርከፈክፈዋለን። በቃ ይሄ ነው።
አንቺ ደግሞ ማድረግ ያለብሽ ነገር ገሊላ የእነዚህ ገድላቶች ኦርቶዶክስ ቤተክርስቲያን ነው የጻፈችው፣ እውቅና ያለው መጽሐፍ ነው።
ማን ነው የጻፈው ይሄ መጽሐፍ?
አሁን አንቺ የምታደርጊው ልንገርሽ ገሊላ፣ እዚህ ጋር የተነሱት መጽሐፍቶች አሉ አይደለ? አንድ በአንድ ገድሉን ወስደሽ ለኦርቶዶክስ ክርስቲያን መምህራን እነዚህን ገድሎች እንዴት ነው የምትቀበሉት? እንዴት ነው የጻፈችኋቸው? እንዴት ነው የምትይዟቸው ብለሽ ጠይቂ። እኛ ግን እነዚህ ገድሎች እዚህ ጋር እስካሁን የተነበቡት ኦርቶዶክስ ቤተክርስቲያን ፍቃድ የሰጠቻቸው፣ በቤተክርስቲያኗ ስር ያለፉ፣ የራሳቸው ማህተብ ያላቸው ናቸው። የሚያወሩት ግን እንዳለ ስለ ግብረ ሰዶምነት ነው። እኛ ላይ ለተነሳው ጥያቄ፣ ስለ እኛ ስላወሩት ነገር ምላሽ ለእነሱ ነው የሰጠነው እንጂ እናንተን ለማስተማር አይደለም። አሁን ከገባሽ ማለት ነው።
አንዴ ፍቀጂልኝና ቆይ ጓልዬ፣ ቆይ አንዴ አንዴ።
Fair enough.
አሁን ጥያቄ ካለሽ ጓልዬ ምን ታደርጊያለሽ መሰለሽ? ነገ ነው ቤት ነሽ ወይም ዛሬ ማታ ነው ቤት ነሽ። ጓል፣ የእስልምና ጥያቄ ካለሽ አሁን እስልምና ያለ የሚተወዳለሽ ጓል።
Okay.
ጓል መቀሌ፣ አሁን አንቺ ኢየሱስን ትወጂዋለሽ?
ምን አልከኝ?
ኢየሱስን ትወጂዋለሽ?
እኔ ኢየሱስ የታውቀዋለሁ ወርዶብኝ አይ
አይ እንደዛ በይኛ። በቃ ኢየሱስ እሺ፣ ትቃወሚያለሽ ባለጌዎችን?
እኔ አይ ማለት እንትን ስለሆነብኝ ነው። እዛ ሲሄድ የሚያስተምሩት opposite የዛኛው ነው።
ችግር የለም።
ለማወቅ ስትፈልግ እዛኛው ስትሄድ ደግሞ opposite።
ቆይ አንዴ።
ስለዚህ የኔ wish የእውነት ማለት ነው for
ገባኝም እኮ። አንዴ ጓልዬ ቆይ። አሁን ዛሬ የመልስ ምት ነው እሺ ጓልዬ፣ እንጂ እያስተማርን ብቻ አይደለም።
አሁን አንቺ እኮ ስለ ኦርቶዶክስ የምታወሪው ከኦርቶዶክስ ነው እንጂ ከሙስሊም አይደለም። ትክክል ነች። ግን አሁን እኛ እያስተማርን ሳይሆን መጽሐፋቸውን እያስተማርናቸው ነው ያለ ነው። እሺ ትቃወሚያለሽ? ባለጌዎችን ግብረ ሰዶም ትቃወሚያለሽ?
ለምን? እኔ በ human right የማምን ሰው ነኝ። ማንም ሰው ቤቴ ድረስ መጥቶ አንኳኩቶ እስካልነካኝ ድረስ
እርፍ እርፍ በቃ አይ፣ እዚህ ጋር ላይ በቃ አይ ጓልዬ አመሰግናለሁ። እኔ እቃወማለሁ። ስለምቃወም መጽሐፍን አሳይቼ እቃወማለሁ እላለሁ።
እሺ።
በቃ እዚህ ጋር ጓልዬ እናመሰግናለን። እኛ ይሄ መጽሐፍ እንቃወማለን።
በቃ እሺ።
ለምን እዚህ ጋር ኢየሱስ
አዎ፣ በቃ ተለያየን።
ቀጥል እንትና። ስለዚህ ጓልዬ ዓላማችን መስል እንደዚህ አይነት መጽሐፎች ስላሉ እንቃወማቸዋለን።
ለራስ
አንቺ የማትቃወሚ ከሆነ እዚህ ጋር እንለያየ፣ መንገዳችን ተለያይቷል። እናመሰግናለን። ወንድሜ ራስ ቀጥል።
እስላማዊ ጥያቄ ግን anytime ኢምራንን መጠየቅ ትችያለሽ።
ኸይር፣
ታውቂያለሽ፣ አሁን እነሱ LGBT ን ይቃወማሉ። አንቺ በ human right ስለምታምኚ ትደግፊያለሽ። የአንቺን ግላዊ ሀሳብ ለመቃወም አይደለም። እነዚህ መጽሐፍቶች ዛሬ የተነበቡት ኦርቶዶክሶቹ እኛ ላይ በጣም ብዙ ነገር ተናግረው ስለነበረ፣ በጣም ብዙ ነገር ብለው ስለነበረ evidence ኦች እሰጥሻለሁ። ለእነሱ ምላሽ እየሰጠ ነው። እሺ ጓልዬ ገብቶሻል አይደል?
እሺ ማዕረግ thank you very much፣ በጣም አመሰግናለሁ።
አሁን እስላማዊ ጥያቄ ግን እና ኢምራን ትጠይቂያለሽ። ክርስትናዊ ጥያቄ ስትፈልጊ ደግሞ ወንጌል አማኞችና ኦርቶዶክሶች አሉ፣ እነሱን ትጠይቂያለሽ።
እሱን ነው Thank you very much.
አሁን ራስ ምታት የሚያቀርበው ራሱ ከዚህ ቀጥሎ ትናንትና ቤታቸው ስለ እስልምና ሲያወሩ ስለነበረ እሱን እድል ስላልሰጡት ሊያስገቡ ስላልቻሉ ለዛ ለተነሳው ጥያቄ የሚሰሙ ሰዎች ስላሉ ምላሽ ሊሰጥ ነው የመጣው። So ዛሬ ለተነሱ ጥያቄዎች ምላሽ እየሰጠን revision እያደረግን ነው። አጣጥሚ፣ enjoy አድርጊ ጓልዬ። እንኳን ደህና መጣሽ በድጋሚ።
Thank you, thank you, thank you.
እሺ thank you፣ አመሰግናለሁ። ይሰማል ድምፅ ያላል። ቅድም ኢምራን ያነሳው፣ ወንድም ኢምራን ያነሳው ጉዳይ አለ። ማርቲን ሉተር ኢየሱስን በዝሙት የጠረጠረበት ጉዳይ ማለት ነው። ሉቃስ 10 36 38 ጀምሬ ላንብብላችሁ። ሲሄዱም ይላል፣ ኢየሱስና ደቀ መዛሙርቱ አብረው ሲሄዱ ማለት ነው፣ ወደ አንዲት መንደር ገባ። ኢየሱስ ለብቻው ማለት ነው። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ብቻውን። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። በቤታቸው አስገቡት። ማርያም እሱ እግር ስር ተቀምጣ ቃሉን ማዳመጥ ጀመረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ማርታ ጉድ ጉድ ትላለች እነሱን በማስተናገድ፣ ማርያም ኢየሱስ እግር ስር ቁጭ ብላ ወንጌል ታዳምጣለች። እኔ ጥያቄ ኢየሱስ ክርስቶስ ከደቀ መዛሙርቱ ከሆነ አብሮ ከሆነ ወደ አንዲት መንደር የገባው ደቀ መዛሙርቱን ትቶ ወደነ ማርያም ቤት ለብቻው ሄደው ለምንድን ነው? እዛ እስከገባ በኋላ ማርያም እግሩ ስር ተቀምጣ ወንጌል ስታዳምጥ ማርታ በስራ busy እንድትሆን የሆነበት ምክንያቱ ምንድን ነው? እኔ ማርቲን ሉተርን ሳስበው ጥርጣሬው ዝም ብሎ ከሜዳ የተነሳ አይደለም ባይ ነኝ። ለማንኛውም ወደ ርዕሳችን ስንመለስ ካሜራ ልክፈተው። አረ እንዳልታይ መልኬ እንዳይወጣ ትላለህ፣ መልኬ እንዳይወጣ ትላለህ።
እና ተገለጥ።
እሺ ብስሚላ። ምንድን ነው ወገኖቻችን የሚያወሩት? ምንድን ነው? ስለተ ረሒም ስለሚባለው ነገር ነው የሚያነሱት። ስለተ ረሒም፣ ረሒም የምትለዋን ቃል ገንጥለው ያወጡና እዚህ ጋር እንደምታዩት باب صلة الرحم وتحريم قطيعتها ይላል። እችን ቃል ለይተው አውጥተው፣ እችኛዋን ረሒም የምትለው ለይተው አውጥተው translate፣ እቺ translate ስትደረግ normally Google Translate ሲያደርገው ማህፀን ብሎ ነው የሚያመጣው። Copy translate፣ okay። ተመልከቱ። እዚህ ጋር paste አደርገዋለሁ። ይታያቸዋል። ማህፀን ብሎ ነው ያመጣው። ማህፀን ውስጥ ብሎ ነው ያመጣው። ረሒም የሚለውን ማህፀን ብሎ ነው ያመጣው። እችን ቃል ለብቻዋ ሲተረጉማት ማህፀን ብሎ ነው የሚያመጣው። ግልጽ ነው ያ ጀማዓ። Okay። ነገር ግን point ኡ ምንድን ነው? ለምሳሌ ያክል ዋና ብዬ ብጽፍ እኔ translate እናድርገው እዚህ ጋር፣ okay። ዋና የሚለውን ቃል ብጽፍና አንብቡልኝ ብላችሁ ትክክለኛውን ትርጉም ማናችሁም ልትሰጡኝ አትችሉ። ምክንያቱም Sorry፣ ዋና በቃል ደረጃ ሲጻፍ አንዱ ሲያነበው ዋና ብሎ ሊያነበው ይችላል። ሌላኛው ሲያነበው ደግሞ ዋና ብሎ ሊያነበው ይችላል። Okay፣ ዋና አሁን ይህን ተርጉሙ።